ለምሳሌ እኛ ከሳውዲ አረቢያ ጋር ምን የጠነከረ ዲፕሎማሲ አለን? ኦማን፣ ጆርዳን። ለምሳሌ የኢትዮጵያ ቡና የት ነው የሚሄደው? ይታወቃል።
ችግር ውስጥ ገብተን በነበረበት ጊዜ 3 ቢሊዮን ዶላር ምን አይነት pain relief ግለሰቦችን የሚያሳብጥ፣ ግለሰቦች ብቻ የሚጠቀሙበት፣ ከዛም አልፎ ደግሞ ህገወጥ የሆነ ገንዘብ ዝውውር።
ብሔራዊ ጥቅም የሚባለውን በደንብ መጨበጥ ተስኖን ኢትዮጵያና ኢትዮጵያዊነት ከብሔር ማንነት ጋር ፈተና ሆኖብን ሁለቱን ማስተካከል አልችል ብለን የእኔና ያንተ ትውልድ አንድ ታሪክ ሰራ ካል አባይን ቢያንስ ማደሪያ በጅቶለታል። ከ Nile Initiative በፊት ኢትዮጵያ ግድቡን ውሃ መሙላት ትችላለች። ቀጣይ አሁን
በአባይ ጉዳይ ላይ ወደ 10,000 ወኪሎች አሏቸው ይባላል።
በኃላፊነት ተቀምጠው ጫካ ካለው ኃይል ጋር የሚሰሩ አሉ። ይሄ እኔ ስላልኩ አይደለም። የስራ እድል ፈጠራ አድርገው ይሄዱ አሉ። በትክክል ተገፍተው ይሄዱ አሉ። ለምሳሌ ዘመድኩን በቀለ የኮንትራት አማራ ነው። I'm sorry to say this፣ እኔ እንዲህ ማለት
አሁን ታዲዮስ ታንቱን ወስደህ ሕክምና መስጠት፣ ጸበል፣ የስነ ልቦና ኧረ እኔ በፍጹም።
ሰርታችኋል። አንድ አባት ግን እጃቸውን አወጡ። ጥያቄ አለኝ እና ከተገነጠልን ኢትዮጵያ የሚባለውን ስም ማን ነው የሚወስደው አሉ። ማን ነው የሚወስደው ኢትዮጵያ የሚባለውን ስም?
በአምስት ድምፅ እስኬ፣ በአራት ድምፅ ደግሞ ዘሜ።
ኢትዮጵያዊ በራሱ ሀገር ላይ ተፈናቃይ መሆን የለበትም። ነውር ነው ይሄ። ሂዶ አሜሪካ ላይ የኖረ ነው መብትና ጥቅም ተሰጥቶ ጦርነት ተነሳ ምላጭ ተሳበ ቢባሉ ማታ የአዲስ አበባ ፔንሲዮኖችን ሆቴሎችን ሲያጨናንቁ የምታገኛቸው ሰዎች አሉ።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ሰንብታችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ የወቅታዊ ዝግጅት መርሃ ግብራችን ነው። እንደተለመደው ከረዳት ፕሮፌሰር ጌትነት አልማው ጋራ ቆይታ እናደርጋለን በዋና ዋና ጉዳዮች ላይ ትኩረት በማድረግ ማለት ነው። ሰሞኑን በተከሰቱ ጌትሽ እንዴት ነህልኝ?
ውቤ እንዴት አለ?
አለሁ ይመስገን። እንግዲህ የተለያዩ ጉዳዮችን ይዘን የመጣ ነው። በተለይ ትንሽ ጠመም እናድርገውና ርዕሱን ኢትዮጵያ 46 ቢሊዮን ብር ለዩናይትድ አረብ ኤሚሬትስ ሰጠች ብለን ብንጀምረው ምን ይመስላል?
ያው እንግዲህ
ከራስ angle ብንነሳ ማለት ነው።
የማንሰጥበት ምክንያት የለም እኮ። ትናንት ለደቡብ ኮሪያ ሰጥተናል። በታሪካችን ሕይወትም ሰጠናል ለኮሪያ አንድነት ሲባልና እንሰጣለን። መስጠታችንም አይቀርም።
ለእንግሊዝም ሰጥተናል የሆነ ወቅት ላይ። አንድ ድሮ ጋዜጣ ተመልክቼ ያው መቼስ ምንድን ነው እሱ አጋርነትን ለማሳየት ጭምር ይደረጋል። በችግር ውስጥ ሆነህም ችግር ሲያጋጥም ለሀገራት የምታደርጋቸው ሁኔታዎች አሉ። ለነገሩ ይሄኛው የመግባቢያ ሰነድ ስለተፈረመ በኢትዮጵያ ብሔራዊ ባንክ ገዢና በዩናይትድ አረብ ኤሚሬት እንደዚህ በተመሳሳይ በኩል ደረጃ ላይ ያሉ የተስማሙበት አንድ ሰነድ አለ። እንደው እሱን ምን ማለት ነው? ምን ምን ነገሮችን ያካትታል? ይሄ swap currency የሚሉትስ የሚገርም ነው። መቼም እንግዲህ ከእንትኑ አኳያ ከተመለከትን የኢትዮጵያ ገንዘብና ዩናይትድ አረብ ኤሚሬት ድራም ነው የሚባለው ባልሳሳትና ክፍተቱ ያው ትልቅ ነው። እንግዲህ የኢትዮጵያ 100 ብር 3 ብር አካባቢ ነው የሚመነዘረው፣ እንደዛ አካባቢ ይመስለኛል። ያው ከዶላር ጋር ያለው ልዩነት ደግሞ በጣም ከፍተኛ ነው። ከዚህ አኳያ ከዚሁ እንነሳና እንግዲህ ዛሬ ልትያዝ ነው ማለት ነው። ከሙያ አኳያ በደንብ ትንታኔ እንፈልጋለን። ለኢትዮጵያ የሚጠቅማት ምንድን ነው? በተለይ እንግዲህ ዶላር ላይ ነው ተጣብቀን ያለ ነው። ሰፊ ዋና መገልገያችን እኛም ብቻ ሳንሆን ዓለም በአጠቃላይ ያው ዶላር ላይ ነው የሚያተኩረው። ግን እነዚህ ደግሞ ማስተንፈሻዎች ናቸው። ድራሙም፣ ዩሮውም፣ ሌሎቹም የውጭ ምንዛሬዎችን ባገኘን ቁጥር በተለይ ደግሞ ወጪና ገቢ ንግዳችን ነው የሚወስነው። ለምሳሌ ከቻይና ጋር በጣም ሰፊ የሆነ ወጪ ገቢ ንግድ ቢኖረን የግድ ዶላር ላይ እንትን ላንችላለን። ግን የምንገበያየው በዶላር ነው መቼም። ከዛ አኳያ ምን ማለት ነው? እስኪ ከዚህ እንነሳ።
በጣም አመሰግናለሁ። እንዳልከው በወቅታዊ ጉዳይ አንደኛው የበለጠ ልነጋገርበት የሚገባው ጉዳይ ይሄ ነው። ሁለተኛ የደቡብ ሱዳንም የ Nile Basin Initiative ን ፊርማ አጽድቃለች እና ይህስ ምን ማለት ነው?
ደቡብ ሱዳን።
ደቡብ ሱዳን yeah።
ሱዳን እስካሁን ድረስ እንዳመጹ ናቸው። ሱዳን
Yeah፣ እና ብዙ ሰው በነገራችን ላይ እሱ ወደዛ መጣለሁኝ፣ የደቡብ ሱዳንን እናወራለን። ምን ማለት ነው? Really አሁን ባለው ሁኔታ የ Nile Basin Initiative ለኢትዮጵያ መፈረሙ ይጠቅመናል አይጠቅመንም የሚለውን ማየት በደንብ ይጠበቅብናል። ትናንት በነበረህ አቋምህ ላይ ዛሬም እዛ stick አታደርግም፣ ወደፊት መራመድ ያስፈልጋል። ዞሮ ዞሮ ግን የኢትዮጵያ ጥያቄ የፍትህ ጥያቄ መሆኑን የታየበት ነው። እሱን እናያለን ጊዜ ካለን። ምንድን ነው የሚባለው ነገር እንግዲህ የዓለም የ currency የመገበያያ ገንዘብ እንደ ጊዜው እያደገ ነው የመጣው። ለምሳሌ የሆነ ወቅት እንግሊዞች የዓለም ገዥ በነበሩበት ሰዓት ወይንም በእንግሊዝ ግዛት ፀሐይ አትጠልቅም በተባለበት ዘመን፣ ሰፊ ግዛት በነበራቸው ዘመን የመገበያያ modality ወርቅ ነበር። የወርቅ reserve፣ ይሄ gold፣ አሁን ዛሬም ትሰማለህ አይደል? የ gold reserve፣ የወርቅ reserve ይባላል። እንዲያውም የተወሰነ የወርቅ reserve ወደ ህንድ እየመለሱ ነው ያሉት፣ ያው መጠኑ ብዙ የሆነ መጠን። እና አገራት አንዱ በዓለም ላይ የሚነሳው አሁን ብሪክስ የሚባለው South South cooperation የሚባል አለ። North North የሚባለው cooperation አሜሪካና ምዕራባውያን ያለው ህብረት ስምምነት North North ምዕራብ አውሮፓና North America ያለው፣ whereas South South የሚባለው ደግሞ እንግዲህ ከዚህ በፊት ያደጉ ሀገራት፣ በማደግ ላይ ያሉ ሀገራት እና ምንም ተስፋ የሌላቸው third world የሚባል ነበር አይደለ?
ምዕራብ አውሮፓና
ያው ይሄ እንግዲህ በራሱም ገዳይ ነው third world የሚባለው። ከዛ አሁን ከመሀል ላይ ሌላ giant እየተፈጠረ ነው ያለው። የኢኮኖሚ giant፣ የ military giant፣ even politically ም በ culture ም አውሮፓውያን አሜሪካውያን የሚሸጡት culture ኣቸውን የሚሸጡት በፊልሙ፣ በቲያትሩ፣ በሙዚቃው ነው አደለ? ልክ እንደዛ አዲስ emerging የሆነ ኢኮኖሚ እየተፈጠረ ነው። ይሄ ብሪክስ የሚባለው ማለት ነው። እንግዲህ ብሪክስ አንደኛ ነገር የራሳችን ዶላር de-dollarization የሚባል አለ። ይሄ ዶላር አንዱ ያለው de-dollarization ይቅር፣ ለምንድን ነው በራሳችን ገንዘብ የማንገበያየው እና ምን ማለት ነው የሚለው ልናይ
ተፎካካሪ የሆነ ከዶላር ጋር ተፎካካሪ ይሆናል፣ ተንፈስም ያደርገዋል። እንደው ለነገሩ የኢኮኖሚም የፖለቲካም ጥምረት ነው ይሉታል እነዚህ ሀገራት ናቸው። እንደውም ፑቲን ደግሞ በቅርብ ጊዜ ፓርላማ ሁሉን እንመሰርታለን
እየተሞከረ ነው።
ትልቅ ነው። በነገራችን Almost እኮ የዓለማችን ግማሽን ህዝብ የሚይዙ መሰለኝ፣ 3.3 ቢሊዮን ህዝብ አካባቢ ያለበት ነው ብሪክስ።
ልክ እንደ EU ማለት እና ትልቅ ህዝብ አለህ ማለት በስፋቱም የዓለምንም ስፋት ሲታይ ትልቅ እያደገ ያለ ነው። እና de-dollarization ዶላርን ገሸሽ ማድረግ፣ ይሄ እንግዲህ ሳውዲ አረቢያ ላይ አንዱ በ1973 exactly ዓመተ ምህረትን ከተሳሳትኩ አድማጭ ተመልካቾቻችን ያርሙናል። 1973 ላይ የ petro dollar agreement ነበረ። ልክ ዶላር እንዳለ ሁሉ የነዳጅ መገበያያ petro dollar የምትባል አቋቋሙ። ያቺ petro dollar agreement ቷ own የሚያደርጋት የአሜሪካ National Bank ነው። የአሜሪካ ብሔራዊ ባንክ ሆኖ ከዛ treasury ላይ በጣም ከፍተኛ የአሜሪካ ኢኮኖሚ እንዲያድግ ሆነ። እነዚህ እነ ሳውዲ አረቢያ የተለያየ ሸቀጥ ነው የሚላክላቸው commodity፣ ከዛ የጦር መሳሪያና ምን ማለት ነው ሲባል በራስህ ትገበያያለህ። አሁን የኢትዮጵያ መንግስት እንግዲህ አንዱ ለውጡን ተከትሎ ደጋግሞን የምንለው የኢትዮጵያ ዲፕሎማሲ ያው የክርስቲያን ዲፕሎማሲ ነው የሚባለው። እንግዲህ አጼ ቴዎድሮስም ሲጽፍ የነበረው እኔ ክርስቲያን መንግስት ነኝ እርዱኝ ነው ሲል የነበረው አይደል? የክርስቲያን ዲፕሎማሲ የሃይማኖት ዲፕሎማሲ ነው የነበረው። ከዛ በኋላስ Western Yeah, no, Western based ነው እንጂ ዲፕሎማሲያችን።
ይታሰብ የነበረው ልንለው እንችላለን።
ጎረቤቶቻችን ግን አሉ። ለምሳሌ እኛ ከሳውዲ አረቢያ ጋር ምን የጠነከረ ዲፕሎማሲ አለን? ኦማን፣ ጆርዳን፣
Thank you, thank you።
ተርኪ፣
አይ እንደው መቼስ ግልጽ እንዲሆን ብዬ ነው። ምክንያቱም አንዳንድ ጊዜ አድማጭ ተመልካቾቻችን የምንለውን በቀጥታ እንዳይወስዱ እስከሚል ነው። አንተ የሄድክበት ያለውን ነገር ዲፕሎማሲያችን ክርስቲያን ዲፕሎማሲ ነው ሲባል የደመደምን እንዳይመስል የአይነት ምልከታ ነበር።
Religious diplomacy አለ።
Thank you። ከአረቡ ዓለም ጋር የነበረን ዲፕሎማሲ በጣም በጣም ችግር
No፣ ትንተናው ከአረቡ ሀገር ጋር የነበረን ዲፕሎማሲ በራሱ ትንተናው እንደ ጠላት ቆጥሮ ነው።
ጥንቃቄ የጎደለው የክርስቲያን ደሴት የተባለበት የተሳሳተ፣ ሁለተኛ ያለንን እውነተኛ ተጨባጭ ነገርም ያላገናዘበ፣ ወደፊት መጠናት አለበት ብዬ አስባለሁ።
ጥንቃቄ የጎደለው
ወደ እንትኑ ትሄዳለህ። ለምሳሌ ነቢዩ ወደ ኢትዮጵያ ሂዱ፣ እዛ እንደዚህ አይነት ንጉስ አለ፣ መልካም ንጉስ ሲሉ እንዲሁ ዝም ብሎ በዘፈቀደ አይደለም። በጣም ከባድ፣ ምናልባት እሳቸው መጥቶም ሁሉ ሊሆን ይችላል፣ አልተዘገበም።
አዎ፣ ትልቁ ነዋ የአክሱም ንግድ የነበረው ትልቅ አንዱ የዓለም መዳረሻ ስለነበረ
ትልቅ የንግድ እንቅስቃሴ ነው። ታሪኩን የሚያውቁትን እርግጠኛ የሆነው ነገር ሆኗል። ብዙ የአረብ literature ኦች፣ የአረብ ጽሁፎች፣ የ Arabic world ላይ ያሉት ምናምን ከኢትዮጵያ ጋር በጣም ያገናኘናል። ምናልባት እኮ 50% የአረብኛ ቃላቶች ይሄ አማርኛ የምንላቸው አይነት ነገሮች ናቸው እና ብዙ ነው ለማለት ነው።
Yeah, of course, yeah, ልክ ነው። አድማጭ ተመልካቾቻችንም ያውቁታል። በአብዛኛው various types of እንትኖች አሉ። ዲፕሎማሲ፣ religious diplomacy አለ፣ economic diplomacy፣ military diplomacy። እና አጼ ዮሐንስ ሲጽፉ የነበሩት፣ አጼ ቴዎድሮስ ሲጽፉ የነበሩት ይሄ religious base አጼዎቹ። ከዛ በኋላ ደርግ መጣ። ለምሳሌ more of socialist oriented ሆነ፣ የሶሻሊዝም oriented ሆነ። ግን ያ socialism oriented ም ያን ያህል ሩቅ አልሄድም፣ ከምዕራቡ አልተነጠለም። ለምን? የያዝከው አለ፣ መሰረት አለ። ለምሳሌ የኢትዮጵያ ቡና የት ነው የሚሄደው ይታወቃል። ጎረቤቶቻችን ግን እዚህ የአረቡ ዓለም ደግሞ በጣም ከፍተኛ consumer society ነው፣ ፍጆታ ያለው society ነው። Consume ነው የሚያደርገው። ግን የእኛ መዳረሻዎቻችን፣ የሸቀጥ መዳረሻዎቻችን አውሮፓ ናቸው። እዚሁ እኮ ከጎንህ የመንን አቋርጠህ በ simple በሆነ ኢትዮጵያ ለምሳሌ ለሳውዲ ስጋ ማቅረብ ትችላለህ። 2 ሰዓት ከምናምን ነው በረራ። በ2 ሰዓት ከ30፣ በ2 ሰዓት ከ40 ውስጥ ትኩስ ስጋ ከዚህ ከጨራ ያወጣ መውሰድ ትችላለህ። ግን እንደዛ የሆነ
የዚህ መቼ ሸፈን? አሁን እኮ ትልቆቹ ሆቴሎች እኮ ስጋ ከኬንያ እያመጡ ነው ምልህ።
ከኬንያ ነው የሚመጣው።
መቼስ እኮ ያለው ክፍተት ስትመለከት ሰፊ ነው። Sorry.
So ምን ማለት ነው ሲባል አሁን ይመጡና አንድ የዩናይትድ አረብ ኤሚሬት እዚህ እኛ ጋር ለምሳሌ እንደው በተለምዶ ወደ ዩናይትድ አረብ ኤሚሬት ቡና ብንሸጥ፣ እኛ ቡና ስንሸጥ በምን ይከፍለናል ማለት ነው? ለእኛ ቡናውን የሚገዛው በድርሃም ይከፍለናል። ከዛ እዚህ ድርሃም ይቀመጥና እኛስ ለእነሱ ምን እንከፍላቸዋለን? ለምሳሌ ነዳጅ ብንገዛ እስካሁን ከዩናይትድ አረብ ኤሚሬት በአብዛኛው ነዳጅ አንገዛም። ለምን? አሁን የቅርብ ጊዜ ነዋ ዲፕሎማሲያችን ከአረቡ ዓለም ጋራ።
በተለይ ደግሞ እንደው ምናልባት ከ2010 በኋላ ደግሞ ትንሽ በደንብ ችግር ውስጥ ገብተን በነበረበት ጊዜ 3 ቢሊዮን ዶላር ምን አይነት pain relief በለው።
በደንብ Miracle ነው እንጂ።
ኢኮኖሚው እንዴት እንዳከመው።
ስለዚህ አሁን በቀጣይ ከዩናይትድ አረብ ኤሚሬት ጋር ያለን ግንኙነት እያደገ እንዲሄድ ይጠበቃል። አመላካቾች አሉ፣ indicator ኦች አሉ። ለምሳሌ ዩናይትድ አረብ ኤሚሬቶች እርሻ ሱዳን ላይ ነበራቸው። አሁን ያለውን ግጭት ታውቃለህ። እንግዲህ የሆነ የእርሻ invest ያደርጋሉ። ሌሎችም commodity የሸቀጥ ልውውጡም ከፍተኛ የሆነ ዶላር አለ ዩናይትድ አረብ ኤሚሬት ውስጥ excess የሚባል surplus፣ እሱን invest ያደርጋሉ። ወደዚህ እንዲመጡ የቴክኖሎጂ ሽግግር፣ የምርት manufacturing ይመጣል ተብሎ ይታሰባል። ዩናይትድ አረብ ኤሚሬትም እንደምታውቀው እንግዲህ በዚህ በ region ኑ geopolitics ውስጥ በጣም ተፈንጥሮ እየወጣ ያለ ሀገር ነው። ያው compete ያደርጉታል እነ ሳውዲ አረቢያ፣ ግን ከሳውዲ አረቢያ next የሆነ ሀገር ነው። ሌላ compete የሚያደርግ በቀጠናው ቱርክ አለ። ቱርክ፣ ሳውዲ አረቢያ እና ዩናይትድ አረብ ኤሚሬት። የግብፅ እንኳን relevance ኡ እየተገፋ ያው economic crisis ስላለባቸው still political maneuver ኡ political የበላይነቱ እንደተጠበቀ ሆኖ ማለት ነው። So ብሩ እዚሁ ነው የሚቀመጠው። ለምሳሌ እነሱ excess surplus ኣችን የእኛ በጣም አናሳ ነው ማለት ከእነሱ ነው የበለጠ የምንገዛው። ከእነሱ የበለጠ ትገዛለህ። Excess ምን ይኖርሃል ማለት ነው። እነሱ እዚህ ጋር ብር ይኖራል። ከዚህ ሰሊጥ ከገዙህ ምን ይሆናል? ብርህን አንተ በድርሃም ይከፍሉሃል አደለ? የዶላር ግኝት ፍለጋ ሄደህ በዶላር ተተርጉሞ የኛ ዶላር ነው የሚለው አያሳስብህም ማለት ነው። በተመሳሳይ ወደ 4.8 ቢሊየን ገንዘብ ሩፒ ከፍለው ከሩሲያ ገዝተዋል። እንደዚህ የጦር መሳሪያዎች ህንድና ቻይና፣ ህንድ፣ ቻይና፣ እንደዚህ እያደረጉ ነው።
ቻይና፣ ህንድ፣ ሩሲያ
ስለዚህ ይሄ ምን ይዞልን ይመጣል ለዛሬ?
ይሄምንና ደግሞ አብረህ እንድታያይዝልኝ የምፈልገው ምን ይዞልን ይመጣል እንዳለ ሆኖ አሁን እንግዲህ በኢትዮጵያ 46 ቢሊዮን ብር አስገባች ተመጣጣኝ የሆነ፣ እነሱ ደግሞ 3 ቢሊዮን ድርሃም ነው እንግዲህ agreement ኡ memorandum of understanding ነው፣ የመግባቢያ ሰነድ ነው። ቀጥሎ ምንድን ነው የሚሆነው ዝርዝር ነገሮች በተለይ በፋይናንስ ሂደቱ ላይ በባንኩ ላይ የሚለው እንዳለ ሆኖ ምናልባት እንዳልከው ቅድም surplus ያልከው ከአቅማችን አኳያ እኛ የምንልካቸው ነገሮች ይታወቃሉ። እዚህ ማሽን እንትን ብለን ወይም ደግሞ airplane አምርተን አይደለም የምንሸጠው። ግን መጠኑ ምን ያህል ይሆናል? ቢኖረን ሰፊ ነገር ቢኖረን ከዚህ አሁን ከ46 ቢሊዮን ያለፈ ቢሆን ምን መሆን ይችላል?
ምንድን ነው የሚሆነው?
የግድ የምንሸጥላቸውን በሙሉ በድራም ነው የምንሸጥላቸው፣ እነሱ ደግሞ የሚገዙን በሙሉ በዛ መሆን ይችላል።
ምን መሰለህ፣ አሁን ያለን ከፍ ካለ መጠኑ እየጨመረ
ከፍ ቢል ለምሳሌ እኛ ለምሳሌ 46 ቢሊዮን ላይ ነው ያለው አሁን፣ በዛ ዙሪያ ላይ የሚሽከረከር ስለመሰለኝ ነው። 400 ቢሊዮን ብር አካባቢ
ይጨምራል፣ ይሄዳል። ምንድን ነው የሚሆነው መሰለህ፣ አሁን agreement ኡ ቅድም አንተ እንዳልከው technical፣ ይሄ የመግባቢያ ሰነድ ነው። ከዛ በኋላ technically ለምሳሌ የትኛው ባንክ ነው የሚመረጠው?
ያው ብሔራዊ ባንክ አለ፣ LC ይጻፋል፣ letter of credit ይጻፋል፣ ማረጋገጫ እቃውን ለመጫን so on። So ብሩ የት ባንክ ነው የሚቀመጠው? ንግድ ባንክ ላይ ነው ወይ ወይስ private ባንኮች ናቸው ወይንስ independent? ለምሳሌ ዩናይትድ አረብ ኤሚሬት እዚህ ባንኮች ይከፈታሉ። በነገራችን ላይ ለምሳሌ Egypt እኮ ባንክ አሉ ኢትዮጵያ ውስጥ፣ ያን ያህል እንትን ስላልሆነ ነው እንጂ፣ vibrant ስላልሆነ ነው እንጂ ወይስ ባንክ ይከፈታሉ ይህንን process የሚያደርግ። ከዛ በኋላ አንተ ይህንን ዞሮ ዞሮ ሽያጩ በብሔራዊ ባንክ በኩል ያልፋል። የንግድና ቀጠናዊ ትስስር ሚኒስቴር የሚነካው ነው የሚሆነው ንግዱ። ከዛ በኋላ ይህን ያህል የቁም እንስሳ ብትልክ ከዛስ ብሩ ትናንት በዶላር ነበር አይደል የሚከፈልህ? እዚህ ከተቀመጠው ድርሃም ወጪ ሆነና ወደ ምን ይደረግልሃል ማለት ነው? ወደ አንተ account ገቢ ይደረጋል ማለት ነው። ግልጽ ነኝ። ልክ መጠኑ ቢያድግስ? አሁን ያለው የንግድ መጠናችን አናሳ ነው ምልህ ጅማሮዎች አሉ፣ ሌሎች ደግሞ የማይገለጹ አሉ።
ብድግ እያለ ያለ
በንግድ ሂደት ደግሞ የማይገለጡ ነገሮች አሉ። ለምሳሌ የ military መሳሪያዎችን ብትገዛ የዚህ የንግድ አካል አይደሉም። ይህን ያህል ተተኳሽ፣ ይህን ያህል ምናምን፣ ይህን ያህል ድሮን and so on ስለዚህ ብትጽፋቸው እነዚህ secretly ነው የሚከናወኑት እነዚህ ነገሮች። ያለው ይሄ commerce ግን ይህን ያህልም አይደርስም መጠኑ። ምን ማድረግ አለብን ነው ትልቁ የመጣው ነገር። የዩናይትድ አረብ ኤሚሬትን ገበያ በደንብ በማጥናት፣ ማጥናት ብቻም ሳይሆን ስታንዳርድ አለው የእነሱ ምርቶች፣ የእነሱን ስታንዳርድ የሚያሟላ ስራዎች መስራት መቻል አለብን።
እና ደግሞ መጠኑንም ከፍ
መጠኑንም መጨመር መቻል ይጠበቅብናል። እሱን የምናደርግ ከሆነ I think የኛ የዶላር ፍለጋ ከነሱ ለመግዛት የዶላር ግብይትም አያሳስበንም። ግን መጠን አለው። እስከዚህ ድረስ ያለው መጠን ነው አሁን ለጊዜው restrict የተደረገው። ከዛ መጠኑ ሲጨምርስ፣ ከዚህ ያለፈ መጠን ከመጣስ ምን ልናደርግ እንችላለን ነው። አንደኛ memorandum of understanding ኡ ratify ሊደረግ ይችላል። ከዛስ ከዛ በላይ ያለውን መጠን ደግሞ በዶላርም ልትገበያይ ትችላለህ።
ግን በጣም በጎ ነገር ነው።
በጣም በጎ ነገር ነው። መልካም ጅምር ነው። ምናልባት እዚህ ላይ ወጣቶች፣ ነጋዴዎች፣ የንግዱ ማህበረሰብ በደንብ አድርጎ ሊሰራ ይገባል። Jointly ለምሳሌ ይሄ joint ከዩናይትድ አረብ ኤሚሬት ባለሀብቶች ጋራ በጋራ ወደ መስራት፣ የእነሱን ገበያ ክፍተት በደንብ የማጥናት፣ ጥራት ላይ በደንብ መስራት። አሁን እኛ ሀገር ላይ ብዙ የሚባል ነገር አለ። የተወሰነ ደግሞ process የተደረገ ምርት ብናደርግ፣ አሁን ቡና ጥሬውን ነው የምንልከው። እንግዲህ ታውቃለህ፣ ቡና እኮ ማጠብ ራሱ የቡና ማጠብን ለማስፈቀድ እኮ ብዙ ጥረት ተደርጓል። So ቆልተን የምንልክበት ቢመጣ የሚቆላው ሰው ምናምን value add እያደረግ ትመጣለህ እና ይህንን ብናደርግ በጋራ jointly ብንሰራ
እንዳይጠለፍም ደግሞ አሁን ይሄ ጥሩ ጅምር ነው። ብዙውን ጊዜ እንግዲህ ሀገር ውስጥ እንኳን ያሉ ፕሮጀክቶች ተመልክተህ ከሆነ እንደው እውነቱ መናገር ጥሩ ነው አይደለም? አሁን ያነሳነው issue ዘሜ እስኬ ምናምን ከምንለው issue በጣም ያለፈ ትልቅ ሀገራዊ ጉዳይ ነው። ምልህ ትልቁ ነገር ትንሽ ሆንና እዚህ ሀገር ትንሹ ነገር ደግሞ ትልቅ ሆኖ ህዝቡ ይነጋገርበታል። እዚህ ሀገር ያሉ ፕሮጀክቶች አይተህ ከሆነ አሁን በቅርብ ጊዜ ያየን ያለ ነው። ጠቅላይ ሚኒስትሩ ለምሳሌ የሚከታተሏቸው ፕሮጀክቶች በቶሎ ሲጠናቀቁ፣ በጥራት ሲጠናቀቁ፣ ከሙስና ሲርቁ ትመለከታለህ። ያ ባልሆነባቸው ሁኔታዎች ደግሞ ለሙስና ሲጋለጡ ብልሹ አሰራሮችን ትመለከታለህ ወዘተ። እንደ ፕሮጀክት ልል ፈልጌ ነው። ቀደም ሲል እንግዲህ ለማንሳት የሞከሩት ለምሳሌ ፍራንኮ ቫሉታ ሲፈቀድ በውጭ ያሉ በዶላር አስመጥተው እዚህ ያለውን ግሽበቱን ምኑ እንዲያስተካክሉ ምናምን በሚል ነው። ግን በጣም ብዙ የሚያሳዝን ነገር ተደርጎ ግለሰቦችን የሚያሳብጥ፣ ግለሰቦች ብቻ የሚጠቀሙበት፣ ከዛም አልፎ ደግሞ ህገወጥ የሆነ ገንዘብ ዝውውር ሰለባም ሁሉ ሆኖ ነበር ሀገርና እንደዚህ አይነት ነገር እንዳይደረግ እኒህ ጅምሮች ናቸው። በሌሎች ሀገሮች አሁን ለምሳሌ ቀደም ሲል ያየነው የብሪክስ ሀገራት ያንን ስራ ጀምረውታል። ብሪክስ ደግሞ ወደፊት ሲያድግ ምናልባት ኢኮኖሚ እየታየ ሁኔታው ልክ ኢትዮጵያ ከዩናይትድ አረብ ኤሚሬት ጋር እንዳደረገችው አይነት ከሁሉም ሀገራት ጋር በብሪክስ አባል ሀገራት ጋር ያ ነገር ሊደረግ ይችላል ተብሎ ይታሰባል። እና እዚህ መሀል ደግሞ ሁልጊዜ በበጎች ውስጥ ያለ ተኩላ እንደሚባለው ተኩላዎች ሊኖሩ ይችላሉ። በቀላሉ ያጥቡታል ገንዘቡን። ይሄ money laundering በሚባለው እንደዛ እንዳይሆንም መከላከያ ያስፈልገዋል።
በደንብ መስራት ያስፈልጋል። የእነሱን የዩናይትድ አረብ ኤሚሬትን የ quality standard፣ የምርቶች quality standard ን በደንብ ማጥናት። ዝም ብሎ ለምሳሌ አንተ እዚህ ሀገር ላይ ሶኬት ስላመረትክ ባለ ሁለት ሶኬት ለምሳሌ አውሮፓ አይገባም። ባለ ሶስት መሆን መቻል አለበት። እነዚህን standard ኣቸውን፣ የ quality standard ኣቸውን፣ የምርቱን እሱን በደንብ አድርጎ በማየት ምርቶቻችን ተወዳዳሪ የሚሆኑበትን የበለጠ trade balance ኡን እየሸፈን እየሸፈን ያው በአጭር ጊዜ መድረስ አንችልም።
በጣም thank you። እሱም መሰራት ለመነሻ ይህንን ካነሳ በጣም ጥሩ፣ በጣም ከልብ ነው የማመሰግነው። በዚህ አጋጣሚ እንዲሁ ዝም ብዬ እያየሁት ነበረ። ይሄ ጉዳይ ጥሩ ነገር ነው፣ የተጀመረ ነገር ነው። እውነት ለመናገር አሁን 3 ቢሊየን ድራም ነው። እነሱ ደግሞ በችግሩ ወቅት 2010 ላይ 3 ቢሊዮን ዶላር እንደውም ትልቅ ነው አይደለ? የሚመጣጠን አይደለም ከዚህኛው ጋራ ሲታይ። አሁን እኮ ወደ 817 ሚሊዮን ዶላር ነው የሚለው ይሄኛው፣ 1 ቢሊዮን እንኳን አልደረሰም እና ያድጋል የሚል ተስፋ አለ።
ይሄ ደግሞ በ commodity የምትገዛበት ነው።
ያው እንደሚቀመጥ አይነት ዋስትና እንበለው እንደዛ ሊባል የሚችል እንደሆነ አላውቅም። ግን ከዚሁ ቀጥሎ እስኪ ወደ ደቡብ ሱዳን እንሂድ። ሌሎች በጣም ብዙ አጀንዳዎች አሉን ዛሬ የምናነሳቸው፣ ግን ይህም ደግሞ በጣም ወሳኝ ስለሆነ ማን ይለቅሃል፣ በዚህ ላይም ያለን ምልከታ ማየት እንፈልጋለን። የአባይ ተፋሰስ ሀገራት እንግዲህ ፈርሙ አትፈርሙ ከሚባሉት 11 ሀገራት ደረሱ። አሁን Nile Basin ላይ ያው።
11 ደረሱ
ስለዚህ ደቡብ አፍሪካ እንግዲህ ማን ነው?
ደቡብ ሱዳን።
ደቡብ ሱዳን ያው መታለች። ሱዳን እስካሁን ድረስ ያው እንደጠመመች ነው። ሱዳንና ግብጽ እንትን እንዳሉ ነው። የሶስትዮሽ ስምምነቱ ያው እስካሁን ድረስ እንደቀጠለ ነው።
Already አልቋል።
አዎ፣ እንዲና እንዲያ እየተባለ
በለሆሳስ ውስጥ አልቋል። Anyways ምንድን ነው በጣም basic ነገር ስለሆነ ነው። ያ እንግዲህ ሁለት ስምምነት ነበረ። 100% ውሃውን በዋነኝነት የናይል ውሃ የሚመነጨው ከኢትዮጵያ ነው። አንዳንዴ 85% ይሉሃል ምናምን ይሉሃል። Well 90 የሚሆን
70ም ቢሆን ታምር Fact 80 ምናምን percent
70ም ቢሆን ከዛ በላይ ነው። ግን አንተ ሌሎችም አሉ የሚል ነገር ስለሆነ እንጂ አንዳንድ አጥኚዎች የሚሉት እስከ 95% ከኢትዮጵያ ነው የሚመነጨው ነው። ዞሮ ዞሮ ይሄ Blue Nile ኡ አለ ወይ እነሱ ጥቁር አባይ የሚባለው፣ ከዛስ White Nile አለ፣ ነጭ አባይ የሚባለው። ያም የ White Nile source ኡም more or less ከተከዜ የሚሄደው ነው፣ ወደ ሱዳን የሚገባው ነው። ከዛ አንድ ጆንግሌ አለ፣ የጆንግሌ swamp area ደቡብ ሱዳን ውስጥ ያለ እናዋጣዋለን አናዋጣም ነው ግብጽ የሚሰሩ swampy ነው። ምንድን ነው ይሄ ረግረጋማ ቦታ ያለ አንድ እሱ አለ። ሌሎች ደግሞ ሀገራት ያን ያህልም ባይሆን contribute ያደርጋሉ። እና 1929 ላይ አይደል አንዱ ስምምነት፣ ከዛ ደግሞ 1959 I think።
ከ1908 29 እንደዚህ።
እና በዚህ ስምምነት ውሃውን ተካፈሉ። ማንና ማን?
ግብጽና ሱዳን።
ግብጽና ሱዳን ሲከፋፈሉ ኢትዮጵያ ባለቤቱ የለም፣ ለባለቤቱ የተተወ የለም። Even ምን አድርገዋል ሲከፋፈሉ ውቤ evaporation ሁሉ ከግምት አስገብተዋል። ትነቱ ለትነት ይህን ያህል ቢሆን ከዛ ይሄ ይሆናል ብለው እንደገና ከታች ስላለ ግብጽ በድርቅ ጊዜ በሚያጋጥም ጊዜ ሱዳን ይህን ያህል ይለቃል ብለው ተስማምተዋል። ይሄ እኛ ተኝተን አንድ ተኝተን ሁለት አቅም እጅ አጥሮን በዋናነት እጅን ያጠረን ለመስራት፣ ከዛ ባለፈ ደግሞ በውስጥ ጉዳዮቻችን ላይ እንድንተራመስ አድርገውን እንግዲህ በጣም ብዙ የእንትንን I think የመተከል ፓዌ ያለውን አካባቢ የጣና በለስን ፕሮጀክት በጣም ብታየው እኔ ዶክተር አለሙን እያየሁት ነበር፣ በደርግ ጊዜ ምክትል ጠቅላይ ሚኒስትር የነበሩ ሰው እና በጣም ብዙ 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 intrigue ኦች አሉ፣ ብዙ ሴራዎች አሉ። ያንን መቋቋም አቅቶን ብሔራዊ ጥቅም የሚባለውን በደንብ መጨበጥ ተስኖን ኢትዮጵያና ኢትዮጵያዊነት ከብሔር ማንነት ጋር ፈተና ሆኖብን ሁለቱን ማስተካከል አልችል ብለን አራትም አምስትም ሆነው የሚፈጠሩ ታጣቂዎችን እያደራጁ መላ ትኩረትህን ልማት ላይ ሳይሆን እርስ በርስ እንድንዋጋ ተደርጎ ከአባይ ዘፈኑ ብቻ ነው የተረፈን። ምናልባት ስለ አባይ የተዘፈነ ዘፈን ምንድን ነው? አንዱ ዘፈን አባይ ማደሪያ የሌለው ግንድ ይዞ ይዞራል ወዘተረፈ የሚል ዘፈን ነው የተረፈን። ይሄ ትውልድ ያለንበት ትውልድ አንዱ የምትኮራበት
እስኪ ጎል መጠበቅ እንግዲህ ታህሳስ ላይ እንገናኛለን የሚል። በነገራችን ላይ ቅድም ያነሳኸው እንደው almost ከ80 እስከ 100 ቢሊየን ኪዩቢክ ሜትር ነው ይወጣል ተብሎ የሚታሰበው ከኢትዮጵያ። ሁለቱ ናቸው የተካፈሉት እንደምታውቀው። እንደው ቁጥሮቹን ለማስቀመጥ ያክል ብዙ ጊዜ አድማጭ ተመልካች የሚያውቁት ነው። 55.5 እና 18.5 ቢሊዮን ኪዩቢክ ሜትር 18ቱ ለሱዳን ማለት ነው። ሌሎቹ የቀረ ነው እንግዲህ ስምንት ሀገራት፣ በተለይ ደግሞ ዋናዋ ኢትዮጵያ ምንም የላትም።
ጠብታ
አባይ ማለት እንግዲህ እንደሚባለው ሰከላ ነው ምንጯ የሚሉ ሰዎች አሉ። እንግዲህ ከሰከላ የምትመነጭ ነገር ልትኖር ይችላል። 10 ወንዞች ናቸው ዞሮ ዞሮ አባይ ማለት አይደለም እንዴ?
እነ ሙገር ሁሉ አለ።
አዎ ሙገር አለ፣ ጀማ አለ፣ ዳቦስ ብዙ እና 10ሩ ናቸው። አሁን እየሆነ ያለው ነገር አሁን ያነሳው ነገር ትልቅ ነገር ነው። ታጣቂዎችን በማደራጀት ምናምን የሚለው 10ሩ ወንዞች ያሉበትን ቦታ ስትመለከት በእነዚህ ቦታዎች በሙሉ ግጭቶች አሉ።
እንዴት
መስራትም አልቻልክም። እነሱ ላይ መስራት ብትችል እኮ የውሃ መጠን ይቀንሳል፣ ሀገርም ይለማል፣ ምንም ይላል። ዞሮ ዞሮ እነዚህ ሁሉ ሄደው በሱዳን ይገባሉ፣ ከዛ ደግሞ አልፈው ይሄዳሉ እና ይሄ ሆኖ ቆይቶ ነው የደቡብ ሱዳናው መፈረም ምንም እንኳ ያለው ችግር ቢታወቅም።
ወደ እሱ ልመጣልህ ነው። ከዛ እንደዚህ ሆነን ስንኖር የእኔና ያንተ ትውልድ አንድ ታሪክ ሰራ ካል አባይን ቢያንስ ማደሪያ በጅቶለታል። በቃ የመጀመሪያው ነገር አባይን ማደሪያ ካበጀህለት፣ ከዛ ደግሞ መብራት ካመነጨህ ራት መብራት ሆነ ማለት ነው። ቀጣዩስ እንግዲህ Great Ethiopian Renaissance Dam ነው አይደለም? GERD ነበር አይደል? ከዛ ምን ተባለ? አይ electric dam ነው። እንግዲህ እያት ፖለቲካዋን፣ dam የነበረውን ወደ ምንድን ነው የተቀየረው? ወደ ኤሌክትሪክ ነው። ኤሌክትሪክ ለማመንጨት ብቻ ነው የምንጠቀምበት አልክ በራስህ resource። ልክ በተመሳሳይ ይሄ የት ይሄዳል? ለምሳሌ ግልገል ጊቤ 1፣ ግልገል ጊቤ 2፣ ግልገል ጊቤ 3፣ 4 ማለት አልቻልንም። አራት ብንል ከታች ጩኸት ሊመጣ ነዋል። ምንድን ነው የተባለው? ኮይሻ። Obviously እኮ ግልገል ጊቤ 4 ነው። ይህ ሁሉ የሆነብን ምንድን ነው? ድሃዎች ስለሆን፣ አቅመ ደካማ ስለሆን፣ የብሔራዊ ጥቅም ጉዳይን ሁለተኛ ሶስተኛ ስላረግ ነው። በዚህ በሰፈር ምንጭ የውስጥ ግጭት ላይ ስለገባን።
የውስጥ ግጭት
ቀጥሎ እንግዲህ ቀይ ባህር ወደብ ሲባል ብዙ ሰዎችን ሰምተሃል። አዲስ አበባን ሳንይዝ ወደብ ምን አገባን የሚል።
ላኪዎቻቸውን በደንብ ገለጹ እነሱ።
Indeed። ከዛ ይህንን የኢትዮጵያ መንግስት፣ የኢትዮጵያውያን አንዱ የዘየዱት ዘዴ ብቻችንን ከምንፋለመው በሚል ምን ይዘው መጡ? የ Nile Basin Initiative፣ የናይል ተፋሰስ ሀገራት ማዕቀፍ እናርግና ድርሻችንን እንካፈል ወደሚል መጣ። ይህ አንዱ መንገድ ነው። በጋራ ብቻህን ከምትቆም የምታሰልፍበት ነው። አሁን ኢትዮጵያ ግን የ Nile Basin Initiative ደቡብ ሱዳን መፈረሟ ፖለቲካዊ ጥቅም አለው definitely። ግን ቀጣይ ደግሞ ውሃ አካፍሉንም ሊመጣብን ይችላል። እኛ ሁሉንም ተቋቁመን ምን አድርገነዋል? ከ Nile Initiative በፊት ኢትዮጵያ ግድቡን ውሃ መሙላት ትችላለች። ቀጣይ አሁን ከላይ ላይ ግድብ ብትሰራ፣ ለምሳሌ እኔ ከዚህ በፊት አሉ ቦታዎች የተለዩ
የ basin ኑ ሀገራት እስከሆኑ ድረስ አሁን ለምሳሌ ደቡብ ሱዳንም ያው አቋርጣ ትሄዳል።
ነገ ውሃ ድርሻ ልትልህ ያ መጠቀም ትችላለች።
አይ አቋርጣ ትሄዳል አይደለ? አናስጠማትም፣ አናስርባትም።
Indeed፣ እነሱም ይገድባሉ። አትገድቡም ማለት አይቻልም። አሁን ይህን ሁሉ ግን ፈተናውን
ፍትሃዊና ምንድነው እሱ እንትን የሚለው እንደውም
Equitable and fair share። ይህን ሁሉ ፈተና ግን ምን አደረግን? ኢትዮጵያ ብቻውን ፈተና ተወጥታ መጨረሻ ፈተናው ባለቀበት ሰዓት ደቡብ ሱዳን መፈረሟ ጥሩ ነው፣ መልካም ነው። ግን ያኔ ቢፈርሙልህ ለአንተ ፖለቲካዊ
ደቡብ ሱዳን ግን ያኔ ማነች? እውነት ለመናገር ያው ገና
Of course ያ
ታውቃለህ፣ ያው ሲመጡ ግጭት ውስጥ ነው የተገባው። ሁለቱ በአንድ ቀን ስንት ጄኔራሎች ነበር ሾሞ የነበረው? በዛ የተነሳም እኮ ብዙ ትርምስ ውስጥ ገብተው ነበረ።
እና ይሄ ለኢትዮጵያ የፖለቲካ ድል ነው። ድሉ ግን ብቻዋን ቆማ በዓለም አደባባይ እንግዲህ ያው ሰምተሃል፣ ኒውክሌር አይደለም ብለዋል። አንተን ስራቸውን ጨርሱ መሰለኝ አሁን ዶክተር ኢንጂነር ስለሺ በቀለ፣ እኛ እየገነባን ያለነው ግድብ ነው፣ it's not nuclear plant ነበር ያሉት። እና ልክ እንደ nuclear plant ዓለም ግድብን ጸጥታው ምክር ቤት አቅርቦታል። አስበኋል? ግድብ ሰራ ተብሎ እኛ ለምሳሌ ሳውዲ ነዳጇን እንዴት አውጥታ ተጠቀመች ብለን እኛ መጠየቅ እንችላለን?
አንችልም። ዞሮ ዞሮ አሁን እነሱ የሚያጣቅሱ ነገር አለ። ለምሳሌ ይሄ International Rivers ምናምን Association የሚባል አለ፣ ህግ የሚባል ነገር አለ። ያንን አጣቅሰው ጎዳች ነው። እኛ አሁንም ቅድም ያነሳው ነገር ነው፣ ፍትሐዊና እኩል ተጠቃሚነት
ድሃ ስለሆነ ነው እንጂ ውቤ ቱርክን ውሰድ ለምሳሌ።
130 ሚሊዮን
ቱርክ ወደ ሶሪያ የሚፈስ ወንዝ ነበረ፣ ዜሮ አረጉት። ማን ይናገረዋል? አቅም አለህ። ውሰድ አሜሪካን።
እና ደግሞ በጋራ በብሔራዊ ጉዳዮች ላይ ደግሞ አብሮ የመቆም።
ውሰድ አሜሪካን፣ ወደ ሜክሲኮ የሚፈስ ወንዝ ነበር፣ አቆሙት። ማን ይናገረዋል? አቅም መገንባት የመጀመሪያ ኢኮኖሚያዊ አቅም፣ ሁለተኛ የማትደራደርባቸው ጉዳዮች። ለምሳሌ Muslim Brotherhood አለ። ከሄደ ከመጣው መንግስት ጋር ይጣላል። አንድ ቀን የፖለቲካ ትርፍ አገኛለሁኝ ብሎ በግብፅ ጉዳይ ላይ ኢትዮጵያ ትክክል ናት፣ አባይን መገደቧ ትክክል ነው ብሎ ያውቃል ይልሃል?
አይወጣውም።
አይወጣውም።
እኛስ ምን እየሰራን ነው? አባይን በተመለከተ look፣ አንዳንድ ጊዜ እኮ እኔ ይሄ ግርግሩ አለ አይደለ? ባለፈው ታውቃለህ አልሸባብ በዚህ በሶማሌ ክልል በኩል ሲመጣ ከታጣቂዎቹ የኢትዮጵያውያን የተገኙበት ሁኔታ፣ ትግርኛ ተናጋሪ፣ አፋን ኦሮሞ ተናጋሪ፣ አማርኛ ተናጋሪዎች ያው እኛ እንሰራበታለን ወደፊት ዝም ይባላል ብዙ ነገር መንግስትም አያወጣም። እንግዲህ ግርግሩ ይሄ ውጥረቱም ስለሆነ ሊሆን ይችላል። እያንዳንዱ ነገር የተገኙ መረጃዎችን ሁሉ ካወጣ አንዳንዴ ክፍተትንም ማሳየት ስለሚሆን ላትናገር ትችላለህ። እና ግብጾቹ ያው ይሰራሉ ምንም በምንም ታምር። ልልህ የፈለግኩት ምንድነው እሱ በአባይ ጉዳይ ላይ ወደ 10,000 ወኪሎች አሏቸው ይባላል በአባይ ጉዳይ፣ ምክንያቱም ህልውናቸው አባይ ነው። አባይ ከሌለ ምን አስባት ግብጽ ምን ልትሆን እንደምትችል፣ መርከቦቿ፣ ይሄ ከተሞቿ፣ ትልቅ ከተሞች እየገነባች ነው ያለችው።
ሁሉ ስልጣኔ
እኛ እዚቹ 4 ኪሎ ብለን ልንሞት ነው።
ለዚያውም እናድስ ተብሎ ምንድን ነው በሆነ ወቅት በእውቀቱ ስዩም የሚለው አለ እና በሆነ ወቅት እዚህ ከተማ ድንጋይ ዘንቦ ነበር እንዴ ይላል አንድ ጽሁፉ ላይ። እና ድንጋይ አድርገህ ደርበህ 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 ድንጋይ አድርገህ እሱም ሲታደስ ብዙ ነው ጩኸቱ፣ ብዙ ነው መከራው። Soft power ም ነው። አሁን አንዳንዱ ሰው እኔ ጫካ ፕሮጀክት ሲባል ከዚህ በፊት አንተ ጋር አውርተናል። Soft power ነው። Soft power አለ። አንተ የሰፋ መንገድ፣ የታደሰ ከተማ open ስታረገው ይሄ በ priority የሚሰጡ ጉዳዮች፣ ሰዎች ከኖሩበት ቦታ ላይ ሲፈናቀሉ የተሻለ ነገር ማግኘት አለባቸው። ይሄ ሰዋዊ ነው። ይሄ መደረግ መቻል አለበት። ለልማት ሲባል ስትነሳ ልማቱን ለማምጣት በምታደርገው ጥረት መጎዳት የለብህም። ተመጣጣኝ ላትካ 100% full compensation ላትጠብቅ ትችላለህ። ተመጣጣኝ መሆን መቻል አለበት። እኛ ጋስ የያዝ ነው ብሔራዊ መግባባት አልሰራንም ውቤ። ሌላውን ደግሞ ሁለተኛ ተው፣ እኛ ስለ አባይ የሚያወራ ሚዲያ አለን? ስለ ዘመነ ካሴ፣ ስለ እስክንድር ነጋ፣ ስለ ማን ነው፣ ስለ ምሬ ወዳጆ የማይተነትን የማይናገር ዩቲዩብ የለም። ስለ አባይ ጉዳይ ግን ማን ነው? Thank you።
አንድ ጀግና አንድ ትልቅ እንትን ቢኖር ምልህ አነሱት።
ክቡር ጠቅላይ ሚኒስትሩ እኔ ክቡር
አሁን ለምሳሌ Kings of አባይን ጠቅላይ ሚኒስትሩ አነሱት። በጣም ትልቅ ነገር ነው።
ገብቶሃል። ከዛ ውጭም ከዚህ በፊትም አሁንም እንዲሁ ብለን ነበር፣ እየበዛ መጣ እንጂ ስለ ቀይ ባህር አስፈላጊነት የተንታኙ ብዛት እንደ ጉንዳን ነው የፈላ መንግስት ሲገባበት። የት ሄደ አሁን ያ ሁሉ ተንታኙ? የቀይ ባህር እንደዚህ ዩኒቨርሲቲ እዚህ ተካሄደ፣ እዚህ ወረቀት ሊሆን ነው፣ እንደዚህ እነከሌ የተጠሩ ምናምን በየሚዲያው ምናምን በቃ አስፈላጊ ነው ሲተነትን ነበር። አቅጣጫ ስትሰጥ let's go ስትባል አይደለም ማድረግ ያለብህ። 24/7 ህዝብ መንቃት መቻል አለበት። ስለ አባይ ምንድን ነው የሚሉት ግብፃውያን? አባይ ዳር በአባይ ወንዝ የበቀለ ቂጣ ብትበላ ትፈወሳለህ፣ ከኃጢአት ነጻ ትሆናለህ ነው። አባይ መዝናኛቸው ነው። አባይ ቀብራቸው ነው። አባይ የኑባሪያቸው ሁሉ ማጠንጠኛ ነው። እኛ ስለ አባይ ሌላው ቢቀር አለን ወይ ዘፈን? አባይ አስፈላጊ ነው። አባይና ኢትዮጵያ የአንድ ሳንቲም ገጽታ ናቸው፣ የእድገታችን ምንጭ ይሄ ነው የሚል ጉዳይ አለን ወይ? የለንም። ከዛ ይልቅስ አርበኛው ዘሜ እንዲያርጎ እንዲያረግ
ወደ እሱም በእውነት መሄዳችን አይቀርም። እኔ እኮ መቼስ የአቅም ጉዳይም ብቻ እንግዲህ ውስጥ ላይ ያለው ትርምስ አለ። በእኔ መቼስ በብሔራዊ አጀንዳዎቻችን ጉዳይ ላይም ደግሞ በደንብ ወደፊት በደንብ ይሄ በቀደም ተጠራርተው የተሸላለሙት ሚዲያዎች ቢሰሩባቸው ምልህ ሪቫን ሲቆረጥ ብቻ የሄዱ እንትን ማለት ሳይሆን አጀንዳ ቀርጾ የመስራት ጉዳይ።
ቀብድ ይመስለኛል እኮ ሽልማቱ ነገራችን ላይ ለሰሩት አይደለም።
የሚገባቸው እኮ አሉ። በነገራችን ላይ እኔ አንዳንድ ሚዲያዎች አሉ ሲደክሙ ማቃቸው ሮጦ የሚደርሱ ምናምን የሚሉ አሉ። የትግራይ ሚዲያ ቀርቷል።
ይሸለማል። የደቡብ ቴሌቪዥንስ?
እሱም አይ ብዙ ያልቀረ የለም። እሱማ ዞሮ ዞሮ በጣም ትልቅ ነገር ነው።
የአፋር ቴሌቪዥን ራሱ
ይሄ ተፋሰሶቻችን አቅም እናጣና አንዳንድ ጊዜ ለምሳሌ ጣና ብለኸኛል ቅድም። አሁን ጣና የጣናን አዎ የኃይል 460 ሜጋዋት አካባቢ ነው የሚያመነጨው፣ ግን በተጨባጭ መሬት ላይ ያለው እንትን በግማሽ ነው እየሰራ ያለው እና infrastructure ኡ በጣም ያስፈልጋል። እዚህ ጋር አንድ ታንከር አለ፣ ቀለል ባለ አባባል ለ10,000 ሰዎች ያገለግላል ያ ውሃ። ነገር ግን መስመሯ የምዘረጋት መስመር 1,000 ሰው ጋር ብቻ ነው የምትደርሰው። ያንን infrastructure ያስፈልጋል። ወይም ደግሞ መሰረተ ልማቱ የሚሄድበት ምን የሚልበት አቅሙ አለ። ያንን አቅም ግን ተጨባጭ ለማድረግ ታላቁ የኢትዮጵያ ህዳሴ ግድብ አሁን ሲጠናቀቅ እንደዚህ infrastructure ኡ የሚፈትን ይመስለኛል። አብሮ መሰራት አለበት። የተጀመሩ ነገሮች መልካም ናቸው። ቅድም ያነሳናቸው ከዩናይትድ አረብ ኤሚሬት ጋራ ከቻይናም ጋር የሚኖረን ብሪክስ ውስጥ መግባታችን የሚፈጥረው ነገር አለ፣ ያቀልልናል። At least
ትልቅ ከተማ ይገነባል። ህዳሴ ግድብ አካባቢ I think በ master plan የሚመራ በቁጥር ይጨምራሉ፣ ይቀንሳሉ። ግን 50 plus አካባቢ ደሴቶች ይኖራሉ።
ይህ በእንዲህ እንዳለ ዘሜ ዘሜ ብላልና ምን አስበህ እንደሆነ አላውቅም።
እነዛ ደሴቶች
ከዛ በፊት ግን አብርሽ እየታስገባልናል አንድ ሁለት ፎቶዎች። እንግዲህ ክረምቱ ያው ክረምቱ እየተተከለ ችግኞች፣ ባለፈው እኛም በጦር ኃይሎች ጠቅላይ መምሪያ ሄደን ችግኝ አሻራችን አሳርፈናል። እናንተም በዚህ አጋጣሚ ደስ ብሎናል። በዛ ብዙ ቦታዎች እየተደረገ ነው አሁን ያለው። ይህ ብቻ ሳይሆን ግን ሸኔዎችም ያው እየተከሉ ነው እልሃለሁ። እኔ ደግሞ እንደሚታወቀው ያለፉት 5 ዓመታት በኦሮሚያ ላይ የነበረው ማጥ ችግር በጣም ከባድ ነው፣ በጣም ፈታኝ ነው የነበረው። ከቅርብ ጊዜ ወዲህ ግን በተለያዩ ምክንያቶች፣ አንደኛ ጀግናው የሀገር መከላከያ ሰራዊት ሙሉ አቅሙን ተጠቅሞ ስራውን እየሰራ ነው ማድረግ ባለበት ደረጃ። ይሄ የሰሜኑ አካባቢ TPLF ኢትዮጵያን ወቅቶ ያደረገው ነገር ጋብ ስላለ ማለት ነው። እሱን ሁሉ ጊዜ ማስታወስ ፈልጋለሁኝ እኔ። በዛ የተነሳ ብዙ ምስቅልቅል ውስጥ ከቶናል። እስካሁንም ድረስ ያልተቋጩ በነዛ ጦሰኞች የተነሳ ማለት ነው። ጦሰኞች ናቸው ለኢትዮጵያ TPLF ኦች። በነገራችን ላይ ምን ታደርገዋል? የራስ ጦሰኛ ያው እየተንከባከብከው ይዞት ሄዳለ እንደምንም ብለህ። አሁን ጋብ ተብሏል። So ያ በመሆኑ ከተላላኪዎቻቸው አንዱ ሸኔ ነውና ያኛው እዛ ሲሰበር እነሱም ያው መግባት ጀምረዋል። ምን ማለት ጀምረዋል። ችግኝ መትከልም ጀምረዋል። ከገቡ በኋላ አንዳንዶቹ ገብቷቸዋል። እውነት ለመናገር ሁሉም ለመጥፋት ሁሉም ለመዝረፍ አይደለም የሚገባው ጫካ። አንዳንዱ ወጣትነት ስሜት አለ፣ adventure ኡ። አንዳንዱ ይከፋውና በአካባቢ ባለው አስተዳደር የተነሳ፣ አንዳንዱ ደግሞ ለዝርፊያም ይገባል እና ደግሞ ፎቅ እየገነቡ ያሉም አሉ። ያንን ማአት factors አሉ፣ ልዘረዝራቸው ትችላለህ። ግን አንድ ችግኝ እየተከለ ያለ ሸኔ ከገባ በኋላ ይፈቀድልኝ ብሎ እሷም አለች። ሌላው ደግሞ መከላከያ አሁን ቅጽበታዊና ድንገተኛ ኦፕሬሽኖችን እያካሄደ ነው ያለው። የቀሩ ቦታዎች አሉ፣ መሰራት ያለባቸው ቦታዎች አሉ። እዚህ ሸዋ ብዙ ጊዜ እንደምለው በዚህ በተለይ በእኔ መስመር ላይ ብዙ የሚቀሩ ነገሮች ሰላሌ በጣም ፈታኝ እየሆኑ ነው ያሉት። እሱ እንግዲህ ጊዜ ይኖራል ብዬ አስባለሁኝ። ኮማንድ ፖስቱ ሲቋቋም የሸዋ፣ የጉጂ፣ የወለጋ ኮማንድ ፖስት ተብሎ ሲቋቋም ስለሚታወቅ ነው ማዕከሉ፣ የስበት ማዕከሉ የዚህ የጥፋት ኃይሉ ይሄ ችግኙ ነው። ሌላው በቅጽበታዊው እንትንም እንግዲህ አንዱ ትንሽ ፈገግ የሚያሳይ ሌላ ምስል የምንጨምርላችኋለን። ድንገተኛ ደርሰውባቸው ያው በቁጥጥር ስር ያዋሏቸዋሉና እያንቀላፉ ነው የደረሱባቸው። እና መከላከያ ሲንቀሳቀስ ታውቃለህ፣ የተለያዩ ክፍሎች ናቸው አብረው የሚሄዱት። ተዋጊው ኃይል አለ፣ የሚዲያ እንትኑም አለ፣ ሁሉም ይኖራል። በነገራችን ሕክምና አለ፣ ሎጂስቲክ እንትን የሚለው። ስለዚህ እሷንም በዚህ አጋጣሚ ለማንሳት ያክል ነው። ወደ አንተ desk ስንመጣ በጣም በሚገርም ሁኔታ አንተ ፌስቡክ ላይም ለጥፎ እየተመለከትኩ ነበረ። እንደ እግር ኳስ ቡድን አድርገህ አምበል ምን ምን ብለህ ያለው ነገርና ይሄ ኃይል እንዴት ነው መስማማት አቃተው እኮ። መግለጫ ተው፣ መግለጫ ያስጠላሃል። መግለጫ በጣም ነው የሚያስጠላ። እስኪ ድሮ እዚህ እያለ በሆነ ሆቴል ጋር ሲያልፍ በቃ ይሄን ሆቴልማ እንዴት አልፈዋለሁ ብሎ ጓደኞቹን ጠርቶ ሁሉ መግለጫ ይሰጥ ነበር ይባላል። መግለጫ ከመውደድ የተነሳ ወይንም ደግሞ እዚህ መስጠት ነበረ መግለጫ ይላል አሉ። ቆንጆ ሆቴል ሲከፈት ምናምን እንግዲህ እሱ አጋብቶባቸው ይሁን አይታወቅም።
አንተ በወዳጅህ እንደዚህ ትላለህ እንዴ?
እስኪ ምን ይደረግ እንግዲህ ምልህ ስኬታማ ሊሆን የሚችልበት አማራጭ እንደው በሚዲያው ቢቆይ ምልህ something good እንደው ከሆነ ሊታገል የሚችልበት መንገድ ይሄ ነበር የሚያውቀው። አንዳንድ ጊዜ እኮ በምታውቀው ስልት ነው መታገል ያለብህ። በመጽሐፍ ቅዱስ ላይ ዳዊትና ጎልያድ ሊፋጠጡ ሆነ። ለዳዊት ምን አለበሱት? ጋሻ ምናምን ምናምን ሰጡት እና አልሆነለትም፣ መንቀሳቀስ አልቻለም፣ አልተመቸውም። በሚያውቅበት ነገር መታገል ፈለገ ዳዊት። ስለዚህ ወንጭፉን ይዞ ሄደ፣ በዛም አሸነፈ ማለት ነው። እና የምታሸንፈው በምትችለው ነገር ነው፣ በምታውቀው ነገር ነው መሆን ያለበት።
ይህ እንትን አለ እንጂ curriculum ምንድን ነው? አንድ ካልተሳሳትኩ You Can Win ላይ ይመስለኛል curriculum ቀረጹ። ውሻ፣ ግንደ ቆርቆር፣ አሳ፣ ሌሎችም አሉ እና curriculum ቀረጹ። Curriculum ኡ ሲቀረጽ ውሻ መጮህ መካተት አለበት አለ።
አሳ ደግሞ ዋና መኖር አለበት አለ።
አሳ መዋኘት ይካተታል። ግንደ ቆርቆርም መቆርቆር ተባለ። ከዛ ውሻ በመጮህ A አመጣ። ቀጠለ። ሌላው እንግዲህ definitely F ነው ሊያመጣ የሚችለው።
አሳ በመዋኘት እንደዛ መጣ።
ከዛ እሱን አመጡና ሄዱ። አሳ ና ቆርቆር ሲባል አልቻለም፣ F አመጣ። ግንደ ቆርቆሩም ናዋኝ ሲባል ውሻም እንደዛ። Okay curriculum ኡን revisit እናድርገው ተብሎ እንደገና ወደ ቀደሙ ሲሄድ እዛም F አመጡ። አሳውም ሂዶ መዋኘት አልቻለም already። እና አንዳንዴ የማታውቀውን ስራ ስትሰራ የምታውቀውንም ይጠፋል፣ Lose ታደርጋለህ።
Lose ታደርጋለህ።
እና ከዚህ በኋላ እስክንድርስ ተመልሶ መጥቶ ጋዜጠኛ ይሆናል ብትለኝ F ነው። እዛም ትግሉ ላይም F ነው።
እዚህም እንደዛ ነው የሚሆነው። ትልቁ ነገር ምን መሰለ፣ ቅድም አንተ ያልካት basic ነገር
መሪ ተሁኖ ተሄደ እምልህ አንዳንድ ጊዜ አንዳንድ ነገሮች እያየሁ ነበር። እንደ አቅም ያለማወቅ ጉዳይ፣ ያለሙያ የመግባት፣ ርዕይና ቅዠትን ማደባለቅ፣ ምን ለመሆን destination የሚባል ነገር አለ እና አንደኛ የማዕከላዊ መንግስትን እንትን አውቀዋለሁ። ሌሎቹንም ልጆች ስመለከታቸው አሁን እነ ዘሜንም ስመለከት እንደውም የደበከኝ እስከ ዛሬ ድረስ እንደው ዳሞት ነኝ እያልክ እዛ አካባቢ በጣም እንደተቀባ አልሰማውም ነበር።
እኔ ስልቀባ አልችልም፣ እንደሱ ተቀብቷል ነገር
ቀብተውታል የሚል ነገር ሰምቼ በእርግጥ በጣም ቁጭ ብሏል።
ዘሜም በነገራችን ላይ እስክንድርም ተቀብቷል።
እሱንም ቀብቷል።
ሌላ እንግዲህ የሚቀቡ ምን ልትቀባ ፈለግ?
የት ነው የተቀባው? አይ ተቀብቻለሁ። እኔ ከ20 ዓመት በኋላ ምርጫ እገባለሁ ብዬ።
አይ ዞሮ ዞሮ እኮ ከ20 ዓመት በኋላ ለመወዳደር ብትቀባ ምን ችግር አለ? ተቀብተህ ብትጠብቅ።
አይ ተቀብቻለሁ። እኔ አንብቤ ተምሬ ምን ብዬ ማህበረሰቡን ባህል ምን አውቄ ነው።
እንትን እኮ አለ።
የተቀቡት እኮ ቀረ። 66 ላይ እኮ ባናቱ ተከል ነው እኮ ተቀብቼ ስዩመ ምናምን የሚለውን እኮ የኢትዮጵያ ሕዝብ ባናቱ አቆሙ አልፈልግም ብሎ።
እንዲህ ሊመለስ ይችላል።
እንግዲህ እናያለን።
በነገራችን ላይ እኔ seriously fun የሚያደርጉኝ ለምሳሌ በበትር አሁን እስክንድር ተቀብቷል፣ በበትር ይገዛል ተብሎ አውርቻለሁ። የሙሴ
ዘንግ ይዞ ይመጣል የተባለው እሱ ነው እንዴ?
ዘንግ ይዞ የሚመጣው አንድ እሱ ነው። እስክንድር መንተንም ዘንግ ይዞ ይመጣል ተብሏል። ይሄ
እኔም እኮ ሰላሌ ነኝ፣ ሽመል ይዤ እመጣለሁ።
ሽመል አይደለም ያተባለው። አብርሃምም እንደዛ ከሆነ የክትክታ ቆመጥ ይዞ ይመጣል አለ። እንደዛ ከሆነ አሁን ትልቁን ምን መሰለ፣ እንትንም ተቀብቷል አሰግድ። አሁን የተቀቡበት ደግሞ አንዳንዶቹ ቀሳጢዎች ናቸው እኮ፣ ሶስት አድርገው ይቀቡሃል። አንተም ትቀባል፣ እሱም ይቀባል። በባለፈው ደግሞ ጥይት አያስመታም ምናምን ብለው የሆነ አድርገው አለቁ። በነገራችን ላይ አሁን ይሄን እኔ ብቻ አይደለም፣ ይሄን እንደዛ ስል የኔ እንዳይመስለው ሰው ራሳቸው አባላትም እየተናገሩ ነው። ይህን ታውቃለህ። ለምሳሌ
በፍጹም ያንተ አይደለም። አይ በዚህ አሁን እንደውም የሚታደሰው ምን ክረምቱ ላይ ነው እየተባለ እንግዲህ ለዚህ ነው አሉ አሁን ምርጫው ቶሎ
አሳው እየወረደብኝ ምን እንትኑ የቅባት እድሳቱ አዎ።
እስኪታደስ ድረስ።
እና ቅድም አንተ basic ያልከው ነገር አለ። ሸኔ ሲባል ወደ ጫካ መቼም ሰው ለ adventure አይሄድም። እኔ ሞቼ ህዝብ ይኑር ብሎ ይሄዱ አሉ በቅንነት። ሁለተኛው የስራ እድል ፈጠራ ነው፣ መዋሸት የሌለብን። በቀላሉ አንድ ክላሽ ብታገኝ ዛሬ ገበያው vary ያደርጋል። Of course የክላሽ የመሳሪያ ዋጋ ግን ከ75,000 ብር እስከ 100 ምናምን ሺህ ብር ነው። So አንተ አንድ ክላሽ ብታገኝ ቀላል ብር አይደለም፣ 100,000 ብር። በዛ ላይ ለልማት ሲሆን እጁ የሚያጥረው፣ እጁን ወደ ኪሱ መክተት የሚከብደው፣ ለጥፋት ሲባል ግን 500ም 1,000 ዶላርም የሚልክ አለ። ከዚህ በፊት ነግሬሃለሁ። እያንዳንዱ ፋኖ ያላቸው አሉ፣ አረብ ሀገር ያሉ እህቶቻችን ሳይቀር። በተመሳሳይ ለሸኔም ተመሳሳይ ነው። ይሄ ሸኔ ለምሳሌ ተስማምቶ ነበር እኮ ታንዛኒያ፣ ይህን ታውቃለህ። አሩሻ በነበረውም ከዛ ቀደም ብሎም ተስማምተው ነበር። ግን የመጨረሻ ውሉን የሚያፈርሱት ማን ናቸው? ሚነስታ ያሉት፣ ጀርመን ያለው ነው የሚያፈርሰው። እዚህ ያሉት መከራውን፣ እዚህ ያሉት እንግዲህ ያየው ነው። ዝናብ ይመታል። እዛችሁና ያችን ዝናብ አሳልፈ ሸለብ እንዳደረገ ደግሞ ጋማ ትባላለህ። ጥማቱም ረሃቡም በእግር መጓዝ አለ። አሁን ሰው ምንድን ነው ጦርነት ሲባል በቃ ምላጭ መሳብ ብቻ ነው። እሱማ simple ነው።
እቺ ፌስቡክ ላይ ለጠፍ የምትደረገው
እሱማ አንድ ጊዜ ቀውጢ ሲሆን እኮ እኔም ዘልዬ ልግባ እላለሁ።
በዚህ አጋጣሚ ግን አሁን ካነሳቸው ምክንያቶች አንዱ ያልተነሳው ጉዳይ ገፍተው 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 ወደ ጫካ የሚልኩ የመንግስት አካላት አሉ።
እንዴ!
የኦሮሚያውን ሸኔም የአማራውንም ሸኔ የሚልኩት በየክልሉ ያሉት በቃ አማረው በሰላም መኖር እየፈለገ፣ ባለፈው ያነሳሁትን ነገር እንዳትረሳ። አሁን አንዳንዶቹ የፋኖ መሪዎች ከሆኑት አንዳንዶቹን እኔ በወቅቱ አነጋግሬያቸው ሰላም እየፈለጉ፣ ነገሮች እንዲስተካከሉ እየፈለጉ፣ ሀቁ እንዲወጣ እየፈለጉ፣ በሰኔ 15ቱ ጉዳይም ብዙ እውነታዎች እያሉ አልፈለገም አመራሩ። እውነት ለምን አናገርም እና እኔ ምን አገባኝ ሰው አለ መጨረሻ ላይ ማለት ካልተሰማ ካልተደመጠ እውነት አለ። ገፍተው ነው የከተቷቸው።
እነግርሃለሁ እኮ ቀን ቀን ብልጽግና፣ ማታ ማታ ሸኔ አለ። የአማራውም ሸኔ የኦሮሞም ሸኔ። ለምን ትንሽ እዚች ሀገር ላይ አንዷ ምን አመጣች መሰለ? ሪፎርሙ በሪፎርም አንደኛ ያለውን ስልጣን አስቀጠለ ሪፎርም። ያው እንግዲህ የሪፎርም ክፋቱ ሌባውንም አቅፎት ነው የሚጓዘው።
ችግር ነው ሪፎርምን የሚያመጣው። የምንፈልገው እኮ ዲሞክራሲያዊ የሆነ ምርጫ ተካሂዶ ጊዜውን ጠብቆ ምናምን ነው። 2010 እኮ ችግር ያመጣው ምልህ እነዛ ግፈኞች TPLF ማለት ነው መጥገብ ስላልቻለ፣ የማይጠግቡ ናቸው በመሰረቱ፣ ስልጣን የማይጠግቡ፣ ገንዘብ የማይጠቅሙ፣ ገለው የማይጠግቡ ስለነበሩ። Look፣ የቀዳማዊ ኃይለ ሥላሴ፣ ይሄን ከፕሮፌሰር መስፍን ወልደ ማርያም መጽሐፍ ነው የወሰድኩት፣ ኢትዮጵያ ከየት ወዴት ከሚለው ነው። ቀዳማዊ ኃይለ ሥላሴ ስርዓት ደርግን ወለደ ይላል። በአግባቡ ዲሞክራሲያዊ ሽግግር ባለመደረጉ ደርግ ኢህአዴግን ወለደ ይላል። ምክንያቱም ደርግም እንደምታውቀው ነው ሄዶ ሄዶ የነበረው ነገር። ከዛ ከኢህአዴግ ደግሞ ማንን ፈጠረ? ማንን ወለደ? ብልጽግናን ፈጠረ ማለት። ምክንያቱም አሁን በዲሞክራሲያዊ ምርጫ ተደርጎ ምናምን አይደለም፣ ጭቆና ለመደርመስ የሄድንበት መንገድ ነው። ሽግግር ሁልጊዜ ሽግግር የምንለው፣ ሪፎርም የምንለው የሆነ ችግር አለ፣ ከዛ ችግር ለመውጣት የምታደርገው ነገር ነው። In fact ከዛ በኋላ ምርጫ መደረጉ ይታወቃል።
ያመጣኸውን ብዬ ነው። አንተ ያመጣኸው ቢሮ ቁጭ ብለው በኃላፊነት ተቀምጠው በኃላፊነት ተቀምጠው ጫካ ካለው ኃይል ጋር የሚሰሩ አሉ።
ተሸክመውት ሄዳለ ነው አሰስክሰሱንም አንዳንዴ።
ይሄ እኔ ስላልኩ አይደለም። እኔ ለምሳሌ ፍርድ ቤት ቀረቡ።
አንዱ እኮ ትላንትና ፍርድ ቤት ቀርበው ነበር። ዮሐንስ ቧያለው ለምሳሌ ፍርድ ቤት ነበሩ፣ ሲደዋወሉ ነበር አይደለ?
ሰነድ የሚያዘጋጁ እንጂ ሌሎችም አሉ። አሁን ዮሐንስ ቧያለው አንዱ ካቻፔትር፣ ሌሎችም አሉ። እንግዲህ ሀገር ላይ አንዱ ጦርነት የሚመራው በስልክ ነው። እንዲያርግ እንዲያርግ አብሮ መንግስትም እኮ ይመርጣል፣ ድምፅ ይቆጥራል አብሮ።
ኧረ እንደው ስለሱ የምንሄድበት
እና ይነው የስራ እድል ፈጠራ አድርገው ይሄዱ አሉ። በትክክል ተገፍተው ይሄዱ አሉ። ራሱ ደላላው፣ የቢሮክራሲ ደላላው፣ የመንግስት ባለሀብቱ፣ ይሄ የፓራሹት ባለሀብቱ ዘርፎ ባለሀብት ይሆናል። የመንግስት ግብር አጭበርብሮ፣ እኛ ሀገር ላይ ሀብት ከዚህ በፊት ብያለሁኝ ጨረታና መሬት ነው ሀብቱ። ሌላው የግብር ስወራም እንደዛ አድርጎ ህገወጥ የጦር መሳሪያ አዘዋዋሪው፣ በባንክ የሚበደረው፣ ይሄ ፓራሹት የሚባለው overnight የሚፈላው፣ እነዚያ ሁሉ ሪፎርም ስለሆነ አይ እንደዚህ አድርገን ኦሮሚያ እኮ እንደዚህ ስልጣን የተበቃ እንደዚህ ተደርጎ ነው ብልጽግና የሚባለው የመጣ፣ እንዲህ መንገድ ተዘግቶ ነው ምናምን። እንግዲህ መቼም በቄሮ ትግል ወቅት መንገድ የተዘጋ ወደ አዲስ አበባ እንዳትገባ ነው። ወደ አዲስ አበባ እንዳትገባም የራሱ ዓላማ አለው። ከዛ ይህንን ስትቀዳ ልክ ነው፣ መኮረጅ አለበት፣ ትግል ይኮረጃል። የ civil disobedience ወይም የሰላማዊ ትግል ስልት ካለ መቼም ከማህተመ ጋንዲ ትቀዳለህ፣ ከነ ሮዛ ፓርክ ትቀዳለህ። ምንድን ነበር ብለህ lesson ኡን ግን ከስቴ ጋይንት አትዘጋም፣ ከደብረ ታቦር ወረታ እንዳይመጣ፣ ከደንበጫ ማርቆስ አትዘጋም። ገብቷ ራስህ ላይ ነዋ ማጥ የምታመጣበት። እንዲህ በቄሮ ትግል ወቅት እንግዲህ አንተ የምታውቅ ከሆነ ከሻሸመኔ ወደ አርሲ ትዘጋለህ? No። እና አንዱ ትግሉ እንግዲህ ያ ማለት በደል የለም እያልኩ አይደለም። በባለፈውም ብያለሁ። በአማራ ሕዝብ ላይ መዋቅራዊ በደልም አስተዳደራዊ በደልም አለ። በተመሳሳይ ይሄ በደል ለትግራይም ሕዝብ ይሰራል፣ ለትግራይም ይሰራል።
እኔ የሌለበት ቦታ አዎ፣ በደል የለም እያልኩ አይደለም ካልን እኮ እኔ አሁን ኢትዮጵያ ውስጥ እንደዚህ አይነት በደሎች የሌሉበት አንዲት ቦታ ብቻ ለምሳሌ ይሄ ከበደሎች ሁሉ የነጻ ቦታ ነው እንበለውና መነጋገር እንችላለን። ለምን በዲሞክራሲያዊ መንገድ ለምን አያሸንፍም?
አንዳንድ ሰዎች ምን መሰለ፣ አሁን ለምሳሌ እዚህ አስተያየት የሚሰጡ ምናምን የሚሉ በቃ የአማራ ህዝብን በደል ምናምን አይታይህም ምናምን ይላል። እኔ የአማራ ህዝብ አካል አይደለሁም እንዴ? እኔ እኮ የአማራ ህዝብ አካል ነኝ። ከኔ በላይ አማራነት እስከየት ይምጣ? እውነት ለመነጋገር እንለካካ። አሁን እውነቴን እኮ ብለህ አማራ ነኝ ብሎ የሚለውን እኮ እናውቀዋለን። ኮንትራት አለ። ልክ እንደ management ኮንትራት አማራነቱን ከሆነ ኮንትራት ሰጠነው ነው። ለምሳሌ ዘመድኩን በቀለ የኮንትራት አማራ ነው። I'm sorry to say this፣ እኔ እንዲህ ማለቴ እኔ የአማራ ትግል ደስ የሚለኝ ሁሉንም ያሳትፋል። ጉራጌው አማራ ሆኖ ይዘውረዋል ፖለቲካውን፣ ትግሬውም ይዘውረዋል፣ ኦሮሞውም ይዘውረዋል። እንዲህ ቀልድ መሰለህ፣ ማንም ይዘውረዋል። ደስ
በስር ላይ ያሉት ማን ናቸው?
ታዲዮስ ታንቱ።
ታዲዮስ ታንቱም እኮ ሲያድጉ
እና እኔ ደስ ይለኛል፣ አካታች ነው።
ለምን የማይፈቱት ግን እሳቸው? እኔ እኮ እሳቸውን ማሰር በጣም ይገርመኛል። በዚህ አጋጣሚ ማለት አሁን እሳቸው የሚያስፈልጋቸው እኔ አሁን ታዲዮስ ታንቱን ወስደህ ሕክምና መስጠት፣ ጸበል፣ የስነ ልቦና ኧረ እኔ በፍጹም ከእሳቸው ጋር ክርክር ነው የነበረን።
ለራሳቸው ተብሎ ይመስለኛል። አብራችሁ ጋዜጣ ላይ ሰርታችኋል
የትግራይ ሕዝብን አስመልክቶ በጣም ጸያፍ ነገር ያደርጉ ስለነበረ እስክንድር ነጋ ጋዜጣ ላይ ነው እንደዚህ አይደረግም፣ ህዝብን እና የፖለቲካ ፓርቲ መለየት ያስፈልጋል በሚል ይድረስ ለታዲዮስ ታንቱ በሚል በጣም እንጻጻፍ ነበር ለረዥም ጊዜ ምናምን።
እኔ እንትን አገኘኋቸው አንዴ።
እንዲህ አይነት ሰው ክትትል ነው የሚያስፈልገው፣ የስነ ልቦና ክትትል ነው የሚያስፈልገው እንጂ already አእምሮ የታሰረ ሰው እንዳልከው ለእሳቸው ሲባል እኔ አንድም ቀን ይታሰሩ ብዬ አላውቅም። በነገራችን መፈታት አለባቸው ስል የተናገሩ ነገር ጥሩ ነው ብዬ አይደለም።
እኔ
የታመመ ሰው ንግግር ነው፣ የእብደት ንግግር ነው። ነገር ግን ወጥተው የስነ ልቦና ክትትል
እኔ በነገራችን ላይ እሳቸው አይደሉም ወንጀለኛ ብዬ ወስዳለሁ። እኔ ከዚህ በፊትም ነግሬሃለሁ።
ጠጅ መግዣ የሚልኩላቸው
አዎ፣ no፣ እንትን አገኘኋቸው እኮ አንዴ፣ ቆይቷል። አንድ 7-8 ዓመት ይሆናል። ከወዳጆቻችን ጋራ ሜክሲኮ ያለው የጊዮርጊስ ድራፍት የሚሸጥበት ቤት ሳን ጆርጅ ያለበት እና እዛ ስንሄድ ወንበር ላይ ቁጭ ብለዋል ታዲዮስ። ይሄ ቡም ምናምን የሚል ነገር የሚጽፉት አለ እና እዛ ቁጭ ብለው እሳቸው መጻፍ ነው፣ አባት ናቸው እና ይጽፋሉ እሳቸው። ሌላው ሰው ሲያልፍ 10 ብርም 20 ብርም ምናምን ጣል ያደርግላቸዋል። እና እኔ ምንድን ነው ምናምን፣ እየታገሉ ስለሆነ ነው ይልሃል። ያ ጽሁፍ እየጻፉ ነው እና ጃምቦ ይመጣል፣ እሱን እየጠጡ ይጽፋሉ። አሁን እኔ ለምሳሌ ጥፋተኛ ከሆንክ፣ ተደጋጋሚ repeated የሆነ record ካለኝ እሳቸውን ያቀረቡ ሚዲያዎችም ሊጠየቁ ይገባሉ የሚል እምነት አለኝ። እኔ ዙሮ ዙሮ ወደ ቀደመው ጉዳይ ስመለስ
አማራ እንታገለን የሚሉ ስለተባለ ሁሉም የሚያንቦጫርቅበት ሲፈልግ ከጠገበ በኋላ ደግሞ ልክ መዓዛ በቅርቡ እንዳደረገችው ወጥታ ሚዲያ ላይ የአማራ ወታደሮች የትግራይን እንትን ደፍራለች ምናምን አብርሽ እሰጥሃለሁ እሱን ቪዲዮ ስትል እንዴት የሚል ነገር ተነሳለች።
የአማራ ሁሉም ነው የሚያንቦጫርቅ።
በቀጥታ መድረክ ላይ ነው።
አማራነት
And also, I heard the stories of Tigray women who were raped by different groups. They said the Amharas, the Amhara leaders, I mean the Amhara soldiers, the Eritrean soldiers raped them. I heard all these things.
ምንድን ነው? ፕሮጀክት ነው ወይ? ኢትዮጵያን የመፍጠር ፕሮጀክት ነው ወይንስ ራሱን የቻለ ማንነት ነው? ራሱን የቻለ ማንነት ከሆነ መገለጫው ምንድን ነው? የደም ጥራት ነው ወይ? ለህዝቡ የመታገል ነው? እዚህ ላይ የጠራ ነገር ሊኖረን ይገባል። Red line የለው፣ red book የለውም የአማራ ትግል። በነገራችን ላይ እኔ ብዙ ጊዜ የምናገረውን ነው የምነግር። ለምሳሌ የኦሮሞ ትግል I think red line አለው። የአገር ባለቤትነት፣ የአዲስ አበባ ጉዳይ፣ የቋንቋ፣ በወርድና በቁመት ልክ ስልጣን የማግኘት አንድ አምስት red lines ተብሎ ማንኛውም ሰው የማይጥሳቸው ነገሮች የሚባሉ ትግል አለው።
እንግዲህ politician የሚሏቸው ነገሮች አሉ። እኛ ደግሞ ኢትዮጵያንን ብለን የምናስብ አለን።
Definitely። እዚህ የአማራ ጋር ስትመጣ ግን እኔ ስማቸውን አልጠራልህም። ይመጣል፣ በእናቴ እንዲህ ነኝ ይልሃል፣ በአባቴ እንዲህ ነኝ ይልሃል። መሳደብን ነው። ለምሳሌ አሁን ታዲዮስ ታንቱ ለአማራ ሕዝብ ያበረከቱለት ትግል፣ አባት ናቸው፣ አባቴ ናቸው፣ ሽማግሌ ናቸው። ሽማግሌ መከበር መቻል አለበት። እኔ አከብራቸዋለሁ። ለአማራ ሕዝብ ግን ምን አደረጉለት?
መከበር አለበት። ሰው ጸጉሩ ነጭ ስለሆነ አይደለም፣ ውስጥ ያለው ነገር እኮ ነው። አንድ ሕፃን ልጅ ፊኛ ነፍቶ ሲሸጥ ይመለከታል እና ይነፋ ይሄዳል፣ ይንሳፈፋል ፊኛው ምናምን እና ጥቁሩን ፈልጌ ነበረ ግን እንደ ሌሎቹ ይንሳፈፋል አለው ሻጩን። አይ፣ ከለሩ ሳይሆን ውስጡ ያለው ነገር ነው ወሳኙ አለ። አንቱም የሚያስብል ምንም የሚያስብል ውስጡ ያለው
ዝም ብለህ እኔ እናንተ ግን ታዲዮስ ታንቱ ለአማራ ምንድን ነው ያደረገለት? እኔ አሁንም ከዘመድኩን ጋር እኔ በግልም አንተዋወቅም። እሱ የሚለውን ይላል፣ ይሰድበኛል፣ ምን ይለኛል፣ የተለያየ ነገር ይለኛል። በእርግጠኝነት በአካል አያቀኝም። ሚዲያ ላይ ነው የሚያቀኝ። ሚዲያ ደግሞ የ digital personality ነው። አሁን ለምሳሌ ሰው ጌትነት ሲባል፣ ውብሸት ሲባል እኔን ቁጭ ብሎ ያስበ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ይለኛል። እኔ ነኝ። ሰው ካወቀኝ አንዷን ማንነቴን digital personality ነው ያወቀኝ አይደለ? በዲጂታሉ ዓለም ይመጣል ሰው። ዘመድኩን ደስተኛ ነኝ እኔ ለአማራ ሕዝብ በመታገሉ። እንዲያውም እሱ ምንድን ነው የሚለው?
ነኝ ይላል።
ነው አይደለም፣ እሱ እንደዚህ ነው፣ አባቱ እንዲህ ነው ምናምን፣ ምን አገባኝ እኔ ስለሱ። ግን ዘመድኩን ለአማራ ሕዝብ ምንድን ነው ያመጣለት? አሁን ትናንት የሚገርምህ እስክንድር ጀግና ነው ብሎ አባቴ ይፍቱኝ ብሎት ነበር። አንድ እስክንድር ላይ በላይ ይፍቱኝ፣ አይገባም አይገባም ልጄ ምናምን ሲባል ትናንት ምን አለው? በሽተኛ ነው፣ ወደ ጸበል ነው መሄድ ያለበት አለ እስክንድር። ምንድን ነው የሚጠቅምህ? ጊዜውን እያየ አይነው። እኔ pragmatism አድናቂ ነኝ። በነገራችን ላይ እኔ ከሌላው የሚለየኝ አየዋለሁኝ። የፈለገው ልሞት ነው የያዝኩት አቋም ይባል የለኝም። እኔ አሳምነኝ፣ ካመንኩበት በደንብ አይቼ እመጣለሁኝ። ለሆዱ ብሎ ሰው ሀሳቡን መቀየር የለበትም። ትናንት አባቴ ጸልይልኝ አለው እስክንድር። ለምን አልጸለየለትም?
መምህር ነኝ፣ የቤተ ክርስቲያን መምህር ነኝ ብለዋል ዘመድኩን።
እሱ ተው፣ ቤተ ክርስቲያናችን መጫወቻ
ግድ የለም ግን ጸልይልኝ ጸልይልኝ ምናምን የተባለ ሰው ትናንት ሌሎች አሉ እኛ የምናውቃቸው። ለምሳሌ definitely ግልጹ ልንገርህ፣ አገው ነን፣ የአገው ማንነት መከበር አለበት። እኔም የአገው ማንነት እንዲከበር እታገላለሁ። በነገራችን ላይ genuine ሆኜ ለምንድን ነው የማልታገልለት? አገው መሆን አይጠበቅብኝም። እኔ ዳሞቴ ነኝ።
ደፍጣጮቹ
ከዛ አገው ነኝ፣ የአገው ማንነት መከበር አለበት ብሎ የሚከራከር ሰው የአማራ ትግል ዋና አገንፊ ሆኖ ሲያገነፋ ታየዋለህ። ማንኪያውን ይዞ ምንድን ነው ለምንድን ነው? ከዛ ሌላው አለ፣ እውቀት አለኝ፣ ሁሉ ነገር አለኝ ምናምን የሚል ሰው ይመጣል። ምንድን ነው አንተ እንደዚህ እንደዚህ አርፈህ የማትቀመጥ? ምን ችግር አለው? አዎ አርፌ ምን አገባኝ እኔ ብትወስ ይህ ነው፣ ገብቶሃል። ግን ምን እኔ ያሳዝነኛል ህዝቡ። At least በህይወቴ ለማንም የምነግረው በህይወቴ ብዙ ሰዎች የወደቁበት የተንጓለሉባቸው ልማቶች ተቋርጠው ነው ያሉ። ወደ ነጥቡ ስንመጣ ውሸት ነው። እነዚህ ሰዎች መሰሪዎች ናቸው። እነዚህ ሰዎች ተለላኪዎች ናቸው። የአማራ ህዝብ ደመኛ ጠላት ወኪሎች ናቸው። በሰሜኑ የሀገራችን በህልውና ጦርነት ዘመን ሰው እየተዋደቀ እየተዋደቀ እነሱ ምንድን ነበር ሲሉ፣ ጦርነቱ ወደዚህ አይደለም፣ እልልታና ሆታ የሌለው ጦርነት በዚህ በደቡብ ግንባር ከኦሮሞ ጋር እንገጥማለን እያሉ ነበር። ምንድን ነው ከኦሮሞ ጋር የሚያጋጭህ? ከትግራይ ጋርስ ምን አጋጨን እኛ? ትግራይ ወንድማችን እኮ ነው። እኔ አንድ ከተሳሳትኩ አሁንም exactly ስለቆየ ነው ካነበብኩት፣ ህወሓቶች ትግራይ መገንጠል አለባት፣ በቃ የእኛ ትግላችን ትግራይ መገንጠል ነው ይሏቸዋል ሽማግሌዎች ተሰብስበው። ጥሩ ነው አሉ አባቶች። አንድ አባት ግን እጃቸውን አወጡ። ጥያቄ አለኝ እና ከተገነጠልን ኢትዮጵያ የሚባለውን ስም ማን ነው የሚወስደው አሉ። ማን ነው የሚወስደው ኢትዮጵያ የሚባለውን ስም? መቼም ስትገነጠል ከኢትዮጵያ ነው አይደል የምትገነጠለው? ፊደል ቀርጸን የሃይማኖት ማዕከል ነን ብለን የታሪክ ማዕከል ብለን ይህን ሁሉ ይዘን ኢትዮጵያ የሚሆነው ማን ነው አሉ። የትግራይ ህዝብ ከዘመን አንዴ አራሙቻ ከመሀል ይበቅላል። መከራ ህዝብ ልሂቅም የለውም። ህዝብ ሰነፍም አይደለም። ህዝብ ምሁርም አይደለም። ህዝብ መሪውን ነው የሚመስለው።
ቁጭ ብለን
የተስተካከለ መሪ ስታገኝ፣ ከመሀል የወጣ መሪ ስታገኝ ህዝቡን ያሻግረዋል። አሊያ ከመሀል ደግሞ እንክርዳድ በቅሎ ወደ መሪነት ሲመጣ እንደ ጀርመን ህዝብ ጭዳ አድርጎ ያልፋል። So ሂሳብ እናወራርዳለን ብለው ነበር እነሱ። በወኪሎቻቸው በኩል አማራ ክልል ላይ ሂሳባቸውን አወራርደው ጨርሰዋል። አይበቃቸውም ወይ? አሁን እኔ ጥያቄ 4 ሚሊዮን በላይ ተማሪ ከትምህርት ገበታ ሆነ።
ዋናው ሂሳብ የጀመረው አይደለም እንዴ?
አንድ ነን ተብሎ ተፎከረ። ምሬ ወዳጆ ዋርካው ምኑ ነው ዋርካው? ሌባው ነው እንጂ እሱ ሲሰራ የነበረው ይታወቃል። እኛ በጦርነቱ ነበርን። አማራነት ውሃ ልኩ እኔ ነኝ። እንደዛ ከሆነ ከእኔ በላይ አማራነት ላሳር ነው። ግልጹ ልንገርህ ግን ይመጣል የደም ማንጠሪያ ምናምን ይመስል ይመጣና እዚህ በዚህ እንደዚህ ነኝ፣ ቅማንት አደራጅ ነኝ፣ እዚህ በዚህ በኩል ጋፋት ነኝ፣ እዚህ በኩል እንደዚህ ነኝ ምናምን ሲል ቆይቶ አልፏይ ስለሆነ ይሄ ህፃን እያለን ስጦ ምናምን የሽሮ እህል ተሰጥቶ እንዲህ ዝም ብለን እያነሳህ የምትሮጠው አይነት ነገር፣ ክፍት ያልታጠረ ቤት በለው ዝም ብለህ እንደዚያ ሆና ማንም ይመጣና ያቦካል። እንዳልከው በዚህ ተታለው እንዴ የሞቱ እኮ ዘመዶች አሉ። ፋኖ ሆነው የሞቱ ዘመዶች አሉ። አሁንም ፋኖ ሆነው የሚዋጉ ዘመዶች አሉኝ እኮ። ከዛስ ጥቂት መሰሪዎች ተቀብተናል የሚሉ በበትር ይመጣላል። ደግሞ ትርክት ይሰራል አለ። የትርክት ማንጠሪያ አካባቢዎች ሞዓ ተዋህዶ እዚህ ደብረ ኤልያስ ያለበት ስላሴ ምናምን የሚባል የሙሴ በትር ጣና ነው ያለ ይሉሃል። እና አውጥቶ አይጠቀመውም። ምን ያታውጣው ብየዋለሁ። የሙሴ በትር አለ። ያ በትሩ ምድር ቀይ ባህርን ከፍሎ የተሻገሩበት ምን በእጅህ ምን ይዘሃል? Okay በትር ይዣለሁኝ፣ ወደ እባብ የተቀየረ ምናምን it's fine፣ ደስ ይለኛል። ሃይማኖቱን በጣም enjoy አደርገዋለሁ ክርስትና። ከዛ ሶስት ሰው አሁን እንትን ብሏል። እኔም ራሱ መጠመቂያ አይቀርም በነገራችን ላይ በቃ እንዲሁ ዝም ብዬ ማዚ አልጠብቅም።
እኔም እኮ ሳስብ ይሄ ነገር ሁላችንም እያሳመ
እና አንድ ናቸው ተባሉ።
ዙሩ እንዳይቀር።
እንዴ ያሁን እኮ ደግሞ
አንተ እኮ ያምርብህ ነበረ ምልህ ቢያንስ ዩኒቨርሲቲ ብዙ አመቱ almost
charisma ውስ የኔ charisma ውስ እንዴ ለመንገስ አሁን እስኪ አብርሽ እስኪ አሁን አንተ ከዛ ልመጣልህ ነው።
በእውነት ክቡራትና
አንድ ናቸው ተባለ፣ ተፎከረ፣ ምን ተባለ። መሬት ላይ ያለው እንግዲህ እያየሁ ነው። ሴራ ነው አለ ዘሜ እንትን አወጣ ያለውን ሰምተሃል አይደለ? የርዕዮተ ዓለም ነው አለ። ምንድን ነው ርዕዮተ ዓለም? የግል ቅዠት ነው ርዕዮተ ዓለም የሚሆነው?
ጉዳዩ የሌባና ፖሊስ አይደለም። ትናንት አንብበዋል። እኔ አሁን እንደዚህ ሲሆን ግን ማርሸት አይናፍቅህ? We missed him። እኔ ማርሸትን በጣም miss አድርገነዋል። አብርሽም ራሱ በጣም እንትን እያዘነ ነው ካሜራማናችን።
በእውነት ከልብ ነው የማመሰግነው። እንግዲህ ትናንትና በነበረው፣ ከትናንት በስቲያ ይመስለኛል፣ 9 ናቸው መሰለኝ ድምፅ ሰጪዎቹ። የኮሎኔል ፋንታሁን ሙሀባን ቃለ ምልልስም እያዳመጥኩ ነበረ። ድምፅ ሰጥተናል። አንድ ሰው ነው ሊይዝ የሚችለው። መጨረሻ እንግዲህ ለሰብሳቢነት የተወዳደሩት ዘሜና እስክንድር ናቸው። በ5 ድምፅ እስኬ፣ በ4 ድምፅ ደግሞ ዘሜ። ዘሜ በነገራችን ላይ ከውጭ ሲመጣ ኢትዮጵያ ሆቴል ተቀብለን ምን ብለን ምን ብለን መንግስት እኔ እንደው እንዳይከበኝ አንድ ቀን ሁሉም ሰው እነዚህ የገቡት በሙሉ አውቄ አውቄ ከበባ እንዳይፈጸምብኝ አንድ ቀን እንደዛ የነበረ እና ምልህ የኢትዮጵያ ልጆች ናቸው። ታውቃለህ፣ በቅርብ ጊዜ አንድ ትልቅ ጀኔራል መኮንን ጋራ እየተጫወትን የሀገር መከላከያ ሰራዊት ዓላማው ሀገር ዳር ድንበር መጠበቅ ነው፣ ሉዓላዊነቷን መጠበቅ ነው። በክብሯ ላይ የሚቃጡ ነገሮችን በሙሉ ይታገላል። ነገር ግን የሚሞተውም በዛም የሚሞተው በዚህ የሚሞተው የኛው ልጆች ናቸው እና ወደ አእምሯቸው ተመልሰው ሁሉም እናንተም በቻላችሁት መጠን ሁሉ የሚል ነገር እኛ መቼም አየህ አንዳንድ ጊዜ ይከፋሃል፣ ይሰማሃል። እኔ ኦሮሚያ ላይ የቄሮ እንቅስቃሴ አስታውሳለሁ፣ የፋኖ እንቅስቃሴ አስታውሳለሁ የነበረው ይህን ሁሉ ለውጥ ለማምጣት ዋጋ ከፍለው የኦሮሞ ደምደሜ ነው ብለው ጣና ኬኛ ተብሎ ከዚህ ተሄዶ ስንት ነገር ሆኖ ያንን ሁሉ ዋጋ የተከፈለበት ነገር እንዳልሆነ ሲሆን እኔ ከዚች ከመዲናችን ከአዲስ አበባ ተነስቼ 100 ኪሎ ሜትር ለመሄድ መንገድ ላይ ያለው እገታ፣ ግድያው፣ ምኑ ምኑ ስታስበው እንደው ቁማር የተበላ ሁላ ይመስልሃል። በቃ እንደዛ አይነት ነገር የመካድ ስሜት ይሰማሃል፣ ምን ይሰማሃል። እና ከዛ አኳያ ነው እኛ አምረን ጨክነን ምንና የሚሰራውም ስራ በጣም ጸያፍ ስለሆነና ወደ ቀልቡ ይመለስ።
አንድ ሁኑ፣ መልእክት ላስተላልፍ አንድ ደቂቃ please፣ አንድ ደቂቃ፣ በጣም ብዙ ወሰድኩብህ።
ቢያንስ አዎ እነሱ
እኔ ወንድሞች ናቸው ያልካቸው ጀነራል መኮንንም ሲያወሩን እዚህም የሚወድቀው እዚያም የሚወድቀው የአንድ ኢትዮጵያ ልጆች ናቸው። ጠላት በቀፈቀፈው ሴራ ነው እነዛ ተታሎ የሄዱት እና እኔ ለዘመነም በዘመነ በኩል ላሉትም ሰዎች በየትም ላሉት ሁሉም ነገር ያልፋል። ኢትዮጵያ ትቀጥላለች። ትናንት ከነበረው ሙቀት ግርግር አሁን ሰክነናል እኮ። አሁን ትናንት አንድ ሆኑ ምናምን ድቤ ሲደለቅ ነበር። አሁን I think ዲያስፖራውም ዶላር ለመስጠት ብዙ የሚያመነታ ይመስለኛል። እንደ ትናንቱ ሞቅታ የለም። 24 ሰዓት ምንድን ነው በ24 ሰዓት አባታችን ምንድን ነው አባታችን አባታችን ቤተ መንግስት በ24 ሰዓት እንገባለን ተባለ።
አባታችን ቤተ መንግስት
እኔ እንግዲህ የምኒልክ ልጆች እነማን እንደሆኑ አላውቅም። በ24 ሰዓት የተባለው ከዛ 3 ወር ይፈጅብናል ተባለ። ከዛ እንዲያውም እሱን ትተነዋል፣ ወደ አዲስ አበባ መሄዱን አማራ ክልልን ማውጣት ነው ተባለ። I think ነገሮቹ rhythm ኡ እንትን እያለ ነው። የአማራ ህዝብ ሰላም ያስፈልገዋል። የአማራ ህዝብ ሰላም ማጣት ደግሞ ለሌሎችም ሰላም ማጣት ነው። ቅድም የትግራይ ተፈናቃዮች እየተመለሱ ነው ወደ አላማጣ። በማስመለስ ሂደት በግራም በቀኝም ወደ ግጭት እንዲገባ የሚፈልጉ አሁንም የግጭት አትራፊ የግጭት ነጋዴዎች አሉ። በቃ ነዋሪዎች ናቸው፣ ይምጡ ወደ ቀያቸው። አንዳንድ የሚያነሷቸው ነገሮች አሉ።
ሲመጡ ያው እንግዲህ በህጉ መሰረት በአግባቡ እንግዲህ አንዳንድ የስምምነት ክፍሎች አሉ ነገራችን ላይ በተለይ ከሚሊሻ ጋር በተያያዘ መሳሪያ ይዞ የመግባት ምናምን የሚለው ነገር ነው። ሁልጊዜ አንድ አካል ሲገባ፣ ህዝብ ሲገባ የሚጠብቀው አካል ያስፈልገዋል። እሱ ግን በህግ አግባብ ነው መሆን መቻል
በህግ አግባብ ይሁን። ዞሮ ዞሮ ግን ደግሜ ደጋግሜ እኔም አንተ የምንለውን ኢትዮጵያዊ በራሱ ሀገር ላይ ተፈናቃይ መሆን የለበትም። ነውር ነው ይሄ። ሂዶ አሜሪካ ላይ እየኖረ ነው፣ መብትና ጥቅም ተሰጥቶት። ሂዶ አውሮፓ ላይ እየኖረ ነው። በየትኛውም ሀገር የመብትና ጥቅም ተጋሪ ሆነህ እየኖርክ ነው። እንዴት ነው እኔ በሀገሬ ላይ ተፈናቃይ የምሆነው? ነውር ነው እኮ። እኔም ወደ ሀገሬ ወደ ባህር ዳር መመለስ አለብኝ። እኔም እኮ ተፈናቃይ ነኝ። ግልጽ ነኝ። ይሄ መደረግ መቻል አለበት። ይምጡ ተፈናቃዮች። በግራም በቀኝ ሆኖ የማይዋጉትን ጦርነት ለመቀስቀስ የሚፈልጉ ሰዎች አሉ። አይዋጉም። ጦርነት ተነሳ ምላጭ ተሳበ ቢባሉ ማታ የአዲስ አበባ ፔንሲዮኖችን፣ ሆቴሎችን ሲያጨናንቁ የምታገኛቸው ሰዎች አሉ። በግልጽ እንነጋገር ከተባለ so ሰላም ይስፈን። የአማራ ክልል የሰላም council ጥሪ አድርጓል። ለማነጋገር ተሞክረዋል። በነገራችን ላይ ዘመነን አግኝተውታል። መረጃው አለን እና ዘሜ
ጥሩ ነገሮች
እንደ መረጃ ዘሜ ሌሊት 7 ሰዓት ቀጠራቸው።
ይኸውልህ እኔ በጎ ነገሮችን ወደ ሚዲያ አሁን ማናመጣቸው መልካም ነገሮች ካሉ በጣም መጥፎ አይደለም።
ስለዚህ አንድ ሁኑ፣
አንድ ሆናችሁ
እንዴት ጦርነት ላይ ሆነ ግንባር ላይ ሆነ ባሩድ የሚሸት ከሆነ የገባኸው ለስልጣን መቀባት ምናምንም ካለ ቅባቱ አያልቅም።
ቅባቱን ይዘው ቆይ አንተ ጋር።
የጎጃም ንጉስ ከምትሆን ደግሞ ምን አለ የኔም ንጉስ ብትሆን መተህ እዚህ በዲሞክራሲያዊ መንገድ ተወዳ ወይስ ለኢትዮጵያ ነው እንደ የቀቧቸው?
በነገራችን ላይ የጎጃም ንጉስ እኔ ነኝ። በዚህ አንተም አትሰሳት seriously። እና እንዴ እኛ ባላባቶች ጎጃሜዎች ተቀምጠን
ንጉስ በዛብን እኮ።
ብዙ እኮ ግርግሩ እኮ እንትን ጎርፉ ሲያልፍ ወንዙ ሲሰክን እኮ እኛ ነን የጎጃም ንጉሶች። ትልቁ ነገርም ነገር አንድ ሁኑ፣ አንድ ሆኑና ንግስናውም ካለ ቅባቱም ካለ ይደርሳል። ከተቀባህ እውነት ከሆነ ቅባቱ አያልቅም እኮ፣ በጸጋው ትቀጥላለህ። ግልጽ ነኝ። በረሃ ላይ ሁነህ ግን በቃ እንዲሁ በረሃ ናቸው ገብተዋል በለን፣ ያሉበት ቦታ ይታወቃል። ግን ግድ የለም በረሃ ከሆኑ ወንድም እንዲሁ ፎቀቅ ብሎ እኮ የሆነች ቦታ መሄድም ከባድ ነው በዚህ ዘመን። በቃ ጥሩ ነው እንኳን አረጋችሁት። አንድ ሁኑ ግን ተለያይተህ አይሆንም። አንድነት ነው ህብረት ያለው ለመደራደርም ለመጠየቅም አንድ ሁኑ። እስክንድር አሁን ለጊዜው ሊቀመንበር ሆኗል። በቃ ምን ችግር አለው ዘመነ ምክትል ሆኖ ቢቆይ፣ ከዛ ቀስ ብለህ ደግሞ
አዎ፣ አይ በጣም ከልብ ነው የማመሰግነው። እንግዲህ ጎጃም ምስሎ ጠረጠርኩኝ እኮ አንዱ ነው እያልክ ስትመክርብን ምንድን ነው አንዱ ኑና ተደራደሩ ብለን ደግሞ እኛ እንደመድመዋለን። ክቡራትና ክቡራን በእውነት ለነበረን ቆይታ በጣም ከልብ ነው የምናመሰግነው። ብዙ ጊዜ እንደምንለው ሀሳቦቻችሁን አጋሩን፣ አስተያየቶቻችሁን በአስተያየት መስጫ ላይ ያስቀምጡልን። ሁላችሁም like እያደረጋችሁ በመውጣት እኛንም አበረታቱን፣ ደስ እንዲለን share አድርጉ። በተረፈ እንግዲህ በሌሎች ፕሮግራሞች እንገናኛለን። ነገ አርብ ነው። ነገ ደግሞ ስዬና አበበች ካሳይ ምርጥ ፕሮግራም ይዘውላችሁ ይመጣሉ። ለዛሬ የነበረን ቆይታ ይህን ይመስላል። መልካም ጊዜ።
እናመሰግናለን።